ደስ የሚል ሕክምና ስላለበት ነው እኔ የገባሁት። እና ያው ስሜም ማንነቴም ቦታዬም ያው እንደማይነገር ከዚህ በፊትም ስታወሪ ስለነበረ አልፋለሁ። ከጓደኛዬ ጋር የተዋወቅነው 2005 ዓመተ ምህረት ነው። Already ወደ 12 ዓመት ሆኗል። ስንተዋወቅ እኔ ያኔ ልስትሮ ሰራ ነበር። ያ ማለት ያው የክፍለ ሀገር ልጅ ነኝ። በልስትሮ ነው የሚያስተዳድረውና father ም ስለሌለ እንደዛ ሆነን እያለን ልጅቷም ያው ትንሽ ልጅ ነበረች በሰዓቱ። እኔ በሚሰራበት አጠገብ ላይ ሱቅ አለ። በሱቁ በረንዳ ላይ ነው ደግሞ እኔ ልስትሮ የሚሰራውና እቃ ለመውሰድ ስትመጣ ያው እኔ ያው ገጠርኛም ስላለ ብዙ አላወራም፣ አያት አለው የሆነ ፈገግ እላለሁ እኔ። እሷም በተመሳሳይ በተደጋጋሚ እያየች እያየች ያው ወደደችኝ፣ መመላለስ ጀመረች። እና አጋጣሚ ያው ፊቴ ላይ የሆነ የሆነ ሰዓት ላይ መታ መቆም ትጀምራለች፣ በሀሳብ ደረጃ ማለት ነው። የመጀመሪያም ፍቅር ስለነበረ እኔ ደግሞ ስሟን እየጠራው ዞራ ስታይ ዝም እላለሁ፣ አላወራም፣ ዝም እላለሁ። ግን እንድታየኝ እጠራታለሁ። እንደዛ አየሁ፣ ያው ልቧን ሰረኩ። ከዛም በኋላ እወድሃለሁ ማለት እወድሻለሁ የሚል መልእክት እልካለሁ በራሷ ማለት ነው። እንደዛ ስላት ገና ልጅ ነኝ ቤት ላይ አይፈቀድም ትላለች። ያው family ዋ የኔና የእሷ አይገናኝም። ያው ወደ ኢትዮጵያ ወደ ሀገራችን ስንመጣ ያለ ቤተሰብ እና የሌለ ቤተሰብ ይባላል እና ስልክም የለኝም እኔ ልስትሮ ሰራተኛ ነኝ። እንደዛ እየው በቃ ቀጥታ already መመላለስ ጀመረች። በቃ እሷ ስትመላለስ በአካል ቆመን እያወራን የሆነ ቀን እኔ እኮ እወድሻለሁ፣ እኔ ከዚህ በፊት ማውራት ፈርቼ ነው እና እወድሻለሁ፣ በቃ የምትወጂኝ ከሆነ እወድሻለሁ በይኝ፣ ካልሆነም አንቺ ሲመጪ አላስቸግርሽም። ቀጥሎ ደግሞ ይህንን በረንዳ ቀይሬ ሌላ ጋር ነው ልስትሮ የሚሰራው አልኳት። ለምን ለምን እንደዛ ትሆናለህ? ከወደድከኝማ መቀጠል ነው አለችኝ። እና ቀጠልን እናወራለን። ስልክ የለም። ማታ ማታ እኔ ሲያልፍ በእነሱ ደጅ ነው የሚያልፈው እና ያው በ earphone እየሰማሽ ነው ብዬ ተስፋ አደርጋለሁ። የሚከተሉ ለነሱ ማውራት እቀጥላለሁ እና
አዎ፣ በ headphone እየሰማው ነው። ወደዛ ስሄድ ምናምን እንዳታቆም፣ ጀበና ጥጃለሁ፣ ቡና እንዳይገነፍል እመላለሳለሁ። እኔ በ headphone በደንብ እያዳመጥኩ ነው።
እሺ። እና እየሄድኩ ግቢው የሆነ እኔ በሚያልፈው እንትን ነው ዳር ላይ ነው እና ያለው ምልክት አለችኝ። እሷ እንድትሰማ እቺን አደርጋለሁ። ያው እሷ የምትሰራው ኩሽና በግቢው ጥግ ላይ ነው። የግድግዳው መጨረሻ አጥርም ነው ቤትም ነው እና የኔን እቺን ድምፅ ትሰማና ትወጣለች። Hi ብዬ ወይም ሰላም ብያት አልፋለሁ። በቃ ደስታዬ ነው። ዝቅ ብዬ መሬት ነው የሚስመው። በቃ ሰላም ካልኳት በኋላ ማለት ነው። እና በዛ ሰዓት በሚለው ሰዓት ምልክት በሚሰጠው ሰዓት ሁሌ ስለሚትወጣ በቃ over ወደድኳት። ጭራሽ አገባሻለሁ በሚል ደረስኩ ማለት ነው። ታገቢኛለሽ፣ እኔ አገባሻለሁ፣ ትጠብቅኛለሽ። አሁን እንዳላገባሽ ልስትሮ ነው የሚሰራው። ቀጥሎ ደግሞ ቤተሰብም አለኝ የሚያስተዳድረው እና እንዴት ነው ብዬ ስል ችግር የለውም እጠብቃለሁ አለችኝ። ካልሆነም ስራ ሰርተን እኮ እንለወጣለን የሚል ተስፋም ሰጠችኝ። በቃ ቀጠልኩ በሙሉ እምነት። የመጀመሪያም ነው። ቀጥሎ ደግሞ እስከነ ማጣቴ ነው የተቀበለችኝ። እሺ ብለን ቀጠል እና ደግሞ እንደዚህ ከሆንሽ እኔም እስከምደራጅ ወይም ስራ ቀይሬ ትክክለኛ ቁመና ላይ እስከምቆም እንዳታስቸግሪኝ ቃል ግብልኝ አልኳት። ያው ልጅም ስለሆነች እሷም እሺ እወድሃለሁ እጠብቅሃለሁ አለችኝ። በቃ በዛው ቃል ቀጠልን። ቤተሰብ አወቃ። መጨረሻ ላይ ለተንኮል ቤተሰብ አወቃ። ያው ታናናሾች ስለነበሩ ልጆች ያወቁ። አይ እንትና እኮ እህታችንን ያው ስሜን መጥራት ስላልፈለግኩ ነው እና የኔን ስም ጠርተው ለእናትና ለአባቶቻቸው ያወራሉ ቤት ላይ። እንትና እኮ ከሱ ጋር ማውራት ጀምራለች፣ ማታ ማታ እየወጣች ነው፣ እየቆመች ነው ከሱ ጋር የሚል ነገር አወራች። ሲያወሩ ቤት ላይ ገረፏት። አንቺ ጭራሽ ልስጥሮ የሚሰራውን ልጅ አፈቀርሽ እንዴ? አንቺን እና እሱን ማሳደግ አንችልም። ሄደሽ ከፈለግሽ ቤታቸውን ማየት ትችያለሽ። የድሃ ልጅ ነው፣ ያላባት ያደገ ነው አሏት። እና እሷም በዛም አልቆመችም፣ አልተቀበለችም። እኔ ከወደድኩ የትም ያኖራል፣ እናንተ ምንን ስትወልዱ ምንም አልነበራችሁም የሚል ምላሽ መለሰች። Already ቀጠቀጧት። በቃ እንግዲህ 2 አመት ነው የቆየ ነው። 2006 5 መጨረሻ ላይ ጀመርን። ስድስትንም እንደዛ እየታገልን እየገረፏት ትደውልና ይኸው በሰው ስልክ ማለት ነው። እኔ በሚሰራበት ሱቅ ላይ ስልክ ስላለ ትደውልና ይኸው እየገረፉኝ ነው ከአንተ ጋር አውርቼ ስለመጣሁ ትላለች። አይዞሽ ታገሺ፣ እኔ አሁን የትኛውንም ውሳኔ መወሰን አልችልም። እንደሚታቂ በልስጥሮዬ ነው ቤተሰቤን የሚያስተዳድረው። በመቀጠል አንቺን ባገባ የሆነ አደጋ ላይ ብንወድቁ እንኳን መወጣት አንችልም። ትንሽ መብሰል አለብን እያልኩ እያልኩ already በቃ ግርፊያው በዛ። ሲበዛባት አሁን በቃ ውሳኔህን ንገረኝ። ጭራሽ ይኸው ከውጪ ለመጣ ሰው፣ ከአሜሪካ አካባቢ ለመጣ ሰው ቤተሰብ እንግዲህ ይሰጣል። እሷ ትደውልና አሁንም ለሱቅ ለእንትና እንዲህ ብላ ይህንን መልእክት አስተላልፍልኝ ብላ ለሱቁ ልጅ እኔን ይኸው አሁንም ከአሜሪካ ለመጣ ሰው ቤተሰቦች አስገድደው ይኸው እየሰጡኝ ነው፣ ውሳኔ ንገረኝ የሚል መልእክት ታስተላልፋለች። ቀጥታ ሄድኩኝ፣ እኔ ቤት ሄድኩኝና ድጋሚ ምልክት እሰጣለሁ፣ ወጣች። አሁንም ቢሆን ትዕግስት ካለሽ ታገሺ፣ እኔ እወድሻለሁ አገባሻለሁ ብለን ቃል ገብተናል። ሌላ ተግባር ውስጥ አልገባንም እና ጠብቂኝ፣ በቃ እኔ ያንቺው ነኝ ብዬ አልኳት። እሺ አለችና ተመልሳ ገባች። ጭራሽ ያንን ከዛ ያመጧትን ወይም እንዲያጫት ያመጧትን ልጅ ማውራት እምቢ አለች። ከኔ ጋር አውርታ ከገባች በኋላ ድጋሚ ቀጠቀጧት። ሲገርፉ እንደሆነ አይ እምቢ ብላ መልስ ስትመልስ እኔን ልታገቡኝ ነው፣ የሚያገባኝ እሱ ነው ስትል ቤተሰብ እኔ ጋር ሰው ይልካል። ቤተሰብ እኔ ጋር ሰው ሲልክ አጠገቤ አሁንም ጓደኛ አለና አብረን ነው የምንኖረው። እሱን ጠራች። Already አስራ ምናምን ዓመት ወደ 20 ዓመት አካባቢ ሆኖናል። እኔና ወንድ ጓደኛ ከምንኖረው ማለት ነው። ሄድን አብረን። ስንሄድ ግን በዛ ጭቅጭቅ ውስጥ ስፖርት ቤት ይገባ ነበር። ወንድሞቿም ያስፈራሩ ነበር። ቤት ላይ ብዙ ያው አቅም ያለ ቤተሰብ ስለሆነ የሚያድጉ ልጆች ስለነበሩ ያስፈራራሉ። መንገድ ላይ ልጆች የሆነ በድንጋይ ይወግሩኛል። አላወራም በቃ እንደዛ እየሆንኩ መጨረሻ ላይ ስጠሩን ሄድን። የሆነ ሌላ class አለ። ያ እንግዳ ባለበት አይደል ሳይሆን ሌላ ቦታ ግቢውም ነው፣ ግቢም ሆኖ በሌላ class ላይ አስገቡን። አንተ ይህቺን ልጅ ለምንድን ነው የምትጨቀጭቃት? አንተ የድሃ ልጅ ነህ፣ ደግሞ ያለ አባት ነው የምታድገው፣ ልስትሮ ነው የምትሰራው። ይቺን ልጅ አግብተህ ልታኖር ነው ወይስ እሷ በእሷ ተንተርሲሳ እኛ አንተን እንድናኖርህ ዘንድ ነው? ስለዚህ አትመጥንም፣ አቁም ይሉኛል። በኢየሱስ ስም አልኩና ምንም አላወራውም፣ ደነገጥኩኝ። በቃ ዝም ባልኩበት እምባዬ ነው እየወጣ ያለው። ጓደኛ አጠገቤ ያለና ተረጋጋ ይለኛል። ያው አሁንም የምትሉኝ ሌላም ካለ ጨርሳችሁ አውሩኝና አስፈላጊ ከሆነ ምላሽን በኋላ ሰጣችኋለሁ አልኩኝ ስላቸው አሁን እችን ልጅ ትተዋለህ ወይስ አትተውም የሚል ትዕዛዝ ሰጡኝ። እና የእሷ እናት ማለት ነው። እንድትሰሙኝ የሚፈልገው እኔ ዛሬም ነገ እወዳታለሁ። ከፈለጋችሁ ሰላምታችሁን ትነሱኛላችሁ። አስፈላጊ ከሆነ በተመቻችሁ ቦታ ቆራርጣችሁ ይኸው ከቤት ሲወጣ ግቢ ላይ ከትፋችሁ መብላት ትችላላችሁ። ግን ጓደኛዬን አሁን እወዳታለሁ አልኩና ሊወጣ ስል ከኔ ጋር አብሮ የሄደው ጓደኛ እጄን ያዘ። ቁጭ በል አለኝ። ቁጭ አልኩ። አሁን ይሄ አያስካሄዳችሁም። ምናልባት አሁን ለመጣው ሰው ለመስጠት ወስናችሁ ከሆነ፣ እሷም ወስና ከሆነ እንደ ልባችሁ አድርጉ። ግን መቼም ቢሆን የማይፋቀውን ንግግር አታውሩ። ያለአባት ነው ያደገ አትበሉ። የድሃ ልጅ ነው አትበሉ። በልስትሮ ነው የሚተዳደረው አትበሉ። የእሱን ነገ አታውቁምና አለ። አንተም ውጣ አሉና እሱን ጭራሽ ሊመቱ ተነሱ። ተያይዘን ወጣን። ከወጣን በኋላ እያለቀሳች ተከትላ መጣች። Already ማታ ነው፣ ማታ 3 ተኩል already 4 ሰዓት ገደማ አካባቢ ላይ ነው እና ሰፈርም ስለሆነ መጣች። አሁንም ምንድን ነው ውሳኔ ትለኛለች። መታገስ ነው። አሁንም ትዕግስት ነው ውሳኔ። ምክንያቱም በዚህ ንዴት እና በዚህ ግፊት ከተጋባን እና ተያይዘን ከወጣን ነገ ደግሞ ተያይዘን ማውጣት በማንችለው ችግር ውስጥ ነው የምንመጣው። ስለዚህ ታገሽ አልኳት። እሺ አለችና ከዛ በኋላ ለካስ እኔ በዛ ባለችው ሰዓት ባለመውጣቴ ለካስ የሆነ ውሳኔ ወስናለች። ውስጧ ላይ ግን አለው፣ ታለቅሳለች፣ እኔም አለቅስላታለሁ። እንደ አጋጣሚ በሶስተኛ ቀን ላይ ለጓደኛ ስሙን ትጠራና ቤኪ በቃ ንገረው፣ እኔ ከዚህ በኋላ ወደ እርምጃ እየሄድኩ ነው ትለዋለች። ልጁም እኔ ጋር መጣና አንተ ልስጥሮ ትላለህ እንዴ? ልስጥሮ እኮ ብዙ ደረጃ የሚያደርስ ነው። ስለዚህ አንተ በቃ አግባትና ኑሮህን ቀጥል ይለኛል። ስለው ጊዜ አይ እኔ አሁን በዛ ይሌ አሁንም ቢሆን አልገባም፣ አንተ ታቀኝ የለም ብዙ ቤተሰብ አለ፣ ግን በቃ በጣም ወዳታለሁ፣ ትጠብቀኝ ትንሽ አንድ አመት ወይ 2 አመት ነው ቢጠብቀኝ የሚጠብቀው። ምክንያቱም ከታች ያለውም ታናናሾቼ እየደረሱ ስለሆነ እነሱ እኔን መደገፍ ይችላሉ። የቤተሰብ ጉዳይ ከላይ ላይ ትንሽ ከቀነሰ ቤቴን መምራት እችላለሁ። ስለዚህ ዝም ብሎ ፍቅር ከተባለ ላይሆን ይችላል። ስለዚህ መታገስ ነው ጥሩ ብዬ አልኩት። ከዛ በኋላ በዛው ሰዓት በንዴት ከኔ ጋር አብሮን ስፖርት የሚሰራ ልጅ ነበር። አሁን ኳተር አካባቢ ወይም ወደዛ አካባቢ ነው እና ያለው፣ ከሱ ጋር ለፊት ጀምራለች። እኔ ለካስ በቃ ወደዛ ውሳኔ እንደገባች አላወቅኩም። ማለት ውስጤ በቃ የሆነ አይሆንም፣ በቃ መካድና መለያየት አይኖርም በሚል ደረጃ ላይ ነኝ ያለሁት። 2 ዓመት ማታ በምልክት የምትወጣ ልጅ፣ ስትገረፍ አልለይ ያለች ልጅ፣ የተሻለውን ሀገር ድዳም አምጥተውባት አይሆንም ያለች ልጅ በዚህ ቅጽበት በትንሽ ነገር የምትሸወድ አልመሰለኝም። እና ከሱ ጓደኛዬ ጋር በቃ ቅድም የኔን ታሪክ አይነት ነገር እየነካካ ነበር ኔትወርክ ያስወጣው ልጅ እና ማውራት ጀምረዋል። ሲጀምሩ ለዛኛውም ልጅ ለእኔም ጓደኛ የነበረው መሀል ላይ አሁን አጠገቤ ያለው ልጅ ስሜን ይጠራና ታው አንተ እየተቀደምክ ነው ቅደም ይለኛል። እንዴ ምን አይነት ንግግር ነው የሚታወራው? ያው ክፍለ ሀገር ልጅ እንግዲህ በሃይማኖቱ በቤተሰቡ ዘንድ ምናምን ታማኝ ነው በብዛት የሚያድግ ነው እና እንዴት እንደዚህ ትለኛለህ? በቃ የሚትሄድ ከሆነ ትሄድ፣ እኔም ለእሷ ክብረ ንጽህናዬን አሳልፌ ሰጥቼ ነገ ሊያገኝ ላላገኝ እችላለሁ በንግግሯ። ስለዚህ በቃ ቀጥላም ከሆነ ትቀጥል፣ እኔም ጠይቃታለሁ አልኩና በሰዓቱ ቤት ሄዳለሁ። ስልክ የለኝም። ድጋሜ ምልክት እሰጣለሁ። አመሻሽ ላይ መጣች። ከማን ጋር ነው ከማን ጋር ጀምረች ቀጥታ ማለት ነው። ውስጤ እየተጎዳ ስለሆነ ከማን ጋር ነበር? እሺ ከጓደኞቼ ከሁለቱ አንዱ ከአንቺ ጋር እያወራ ነው። ምንድን ነው ሀሳብሽ? ባለ በሌለ ነው ወይ ፍቅር የሚቀጥለው? ትዕግስት የሚባል ነገር የለም ወይ? ነገ እኮ እኔ በጣም በጣም አመታቶችን የሚያስታምም በሽታ ሊይዘኝ ይችላል። ያኔ እኮ ትዕግስት ላይኖርሽ ነው አሁን በሚያይሽ እና ምንድን ነው እየሰማ ያለ ነገር ብዬ ስል ምን ሰምታ ልሪ አለቀሰች። የለብኝም ከማንም ጋር ብላ ማለት ነው። እና እሺ አልኩና እኔም ይቅርታ ብዬ በሰዓት
ምን ሆኖ ነው የተቋረጠው? አምላክ ወንድሜ ጋብቻ በፊት አልሰጥም ብለህ አንተ ወንዱ ክብረ ንጽህናን ጠብቀህ እሷ ሄዳ ከጓደኛህ ጋር ግንኙነት አድርጋ መታ ይቅርታ ብትጠይቅህ አንተ ክብረ ንጽህና ይዘክ፣ አንተ ድንግል ይዘክ፣ እሷ ድንግልናዋን ለሌላ ሰጥታ መታ ይቅርታ ስጠይቅህ ተቀብለህ አብረክ የመቀጠል ሞራል አለክ? ብትመጣና እሷ ይቅርታ ብትጠይቅህ?
እቀበላለሁ። እኔ እቀበላለሁ። ምክንያቱም ለመቀበልም ዝግጁ ነበርኩኝ። ምክንያቱም አሁን ቅድም ወደዛ ማሄድ ጥሩ አይደለም አይፈቀድም ብለሻል። ይቅርታ እኔ ማለት እኔ
እኮ ሃይማኖት ግን ሳትገልጽ እኔ የተማርኩበት እምነት ማለት ትችላለህ። ሃይማኖቱ ስሙ ሳይጠራ እኔ የተማርኩበት እምነት እንደዚህ ቢያደርጉም ይቅርታ አድርጉ ይላል ለማለት ፈልገህ ከሆነ እንደዛ በለን። እሺ።
እሱም ነው እና ልቀጥልና ማለት የይቅርታ ልብ ነበረኝ ስል ጨርሼ የማልዘጋውን በር ስል እንዳትጠሪኝ ሁለተኛ የሚል ማስጠንቀቂያ ሁላ ሰጥቻለሁ። መጀመሪያ ግን ለነዛ ለጓደኞቼ ከሳምንታት በኋላ ይቅርታ አድርጉልኝ በቃ ለእኔ ብላችሁ ነው የሚል ሲሰጥ ውስጤ ስለ እሷም ሲቃጭል ነበር። ምክንያቱም ዛሬ ላይ ያለ ሰው ነው ለነገ የሚያቅደው። እኔ አሁን ለነገ ብዬ ስል ሁለተኛ እሷ በይቅርታ በመጣች ሰዓት አልቀበልሽም፣ በቃ አንድ ሆኖ እንዲህ አድርገሽብኛል፣ ለእኔ የተፈቀደውን አካል እንዲህ አድርገሻል ብዬ ብላት እንደ እምነቴ ነገ ብዙ ጥፋቶችን ያው የማረልኝ ክርስቶስ በይቅርታ ነው በቃ።
እና እንደዛም ነው የሚገምተው እና እየተማርኩም ያደግኩት እንደዛ ስለሆነ ነገ ደግሞ ምን አይነት በር፣ ምን አይነት ቤት፣ ምን አይነት ህይወት እንደሚጠብቅ ስለማላቅ ይሄኛውን በይቅርታ መቀበል ይቀድመኛል። ምክንያቱም ያው በይቅርታ ውስጥ እግዚአብሔር አለ። በቃ በይቅርታ ውስጥ በመተው ውስጥ ህይወት አለና ያን ጠብቄ ነበር፣ አልተገኘም። ከሶስተኛው ጋርም ቀጥላለች። እኔም በቃ አካባቢን በስራ ቀይሬ ወደ ሌላ ከተማ ሄድኩኝ። ሄጄ እያለሁ ድጋሚ የሆነ 2008ቱንም አሳለፍኩኝ። ያው ከ7 በኋላ አንድ አመት እኔም ያው በስራ ሌላ ቦታ ነው የኖርኩት። 9 አካባቢ ላይ ሊጋቡ ነው የሚባል መረጃ እየመጣ ሰማሁ፣ ከዛኛው ሰው ጋር ማለት ነው። በጣም ደስ ይለኛል። ምክንያቱም በጅምር በከተማው ላይ ቤት ላይ በእኔ ስም ግርፊያ ነበር፣ በእኔ ስም መጎዳት ነበር። ከዛም በኋላ ግን በቃ ታማኝ ባለመሆን ራሷን አሳልፋ ለሌላ ወገን ሰጥታ ነበር። እኔም በቃ ተቆጥቼ የሆነ ነገር ብያለው፣ በቦታ ስላላገኘው ውስጤ በጣም ተጎድቷል። ሌላን ሴት ወደ ማላምነው ደረጃ ደርሻለሁ። ግን አገባች የሚባል ቃል እኔ ደስታዬን አልችልም አልኩኝ። ኧረ አትዋሽ ይሉኛል ጓደኞቼ። በጌታ ፊት ነው የሚላችሁ፣ ውሸቴን አይደለም። የእሷን ውድቀት ማየት በጣም ይሰበራለሁ። ያኔ ግን የተስተካከለ ህይወት ላይ ካገኘኋት፣ ካየኋት፣ በቅርበት የሚያምነውን ሰው ካየው በጣም ደስ ይለኛል ብዬ አልኩኝ። ከሱም ጋር ሊለያዩ መጡ። እንግዲህ ከሶስተኛውም ጋር ማለት ነው። ድጋሚ ያው ያ እንደዛው እያለ 2009ም አለፈ። 10 11 ላይ ከሌላኛው ጋር ያው ሊጋቡ ነው የሚል church፣ እንደኛ እምነት church ገብቷል፣ የእርቃቸው ደብዳቤ ምናምን የሚባል ሰማሁ። ድጋሚ በጣም ደስ አለኝ። ከሱም ደስ አለኝ ብዬ ሳልጨርስ በወራቶች ውስጥ ተጋቡ። በቃ ሲጋቡ እንግዲህ አሁንም ያየሁት በ FB ላይ ነው። ኮመትኩኝ። በጣም ደስ ብሎኛል። ስኬታችሁ ስኬቴ ነው፣ መልካም የትዳር ጊዜ የሚል comment ጻፍኩ። ከዛም በኋላ ለጓደኛ ደወልኩ እርግጠኛ ለመሆን። አላመንኩም። ምናልባት የ show እየሰሩብኝ ወይም እየሰሩ ነው ወይ ለከተማ ወጥተው match አድርገው ልብስ ፖስተው ይሁን በሚል ማለት ነው። ሲጠይቀው አግብታለች እኮ፣ አገባች፣ ባለፈው ሰርግ ነበር አለችኝ። እሺ እኔን መውሰድ ትችያለሽ፣ እሷ ያለችበትን እላታለሁ። ችግር የለም ቀን ያዝ አለችኝ። ቀን ከመያዜ በፊት ያኔ ለእኔ ብለው የተጣሉትን ልጆች ደውዬ ጠየቁኝ። እኔ አሁን congra እንኳን ደስ አለሽ እንኳን ደስ አላችሁ ለማለት ፈልጌያለሁ፣ ምን ትላላችሁ ብዬ አልኩኝ። አብረን እኔ አንተ ከሄድክማ እንዲህ የተጎዳህ ሰው አንተ እየሄድክ እኛስ ለምን ወደኋላ እንላለን? ሲጀመር እኮ እኛ አሳየን ወይም ነገርንህ እንጂ ከምኑም የለንምና አብረን እንሄዳለን ብለው ሲሉ በቃ ቀን ቆርጬ ሲይዝ አሳውቃቸዋለሁ አልኩኝ። ከዛች ከእሷ ጓደኛ ጋር ቀነ ቀጠሮ ያዝን። ለጓደኞቼም ቀን ይዘናል ብዬ ነገርኩ። እንግዲህ ያው ስጦታ ባግሌ ማለት ነው። ስጦታ ይዤ ነው የሄድኩት። ስጦታ ይዤ ሄድኩኝ። ከኔ ጋር የሄዱት እንደ እምነቴ church አገልጋዮች ናቸው። ዘምሩ። መጨረሻ ላይ ነገሩን ሲጨርሱ ከእንትና ጋር እንጸልያለን ብለው ጭራሽ ለእኔ ሰጡኝ። ያው ጸልያን ደስ በሚል ሁኔታ ወጣን። እንግዲህ 2007 still እስካሁን በእንደዚህ አይነት ህይወት ስላሳለፍኩኝ አፍቃሪ ነኝ ብላችሁ ጻፉ ስትይ ከሶስትም አራት ቀን ሞክሬያለሁ። አንድ ቀን አስገብተሽ ኔትወርክ ነው ያስወጣኝ። ታሪክ ይህን ይመስላል። እግዚአብሔር ደግሞ ነገ ሌላውን እንዲያመጣልኝ ቅድምም መርቀሽኛል። አሁንም ያው በተስፋ እና በትዕግስት እጠብቃለሁ። እግዚአብሔርም ይሰጠናል፣ ይሰጠኛል። አሁንም መርቀኝና አቡዬ ሸኝኝ። በጣም አመሰግናለሁ። ይሄ ነው የነበረው ታሪክ። አሁን እሷ እንግዲህ ያው ሁለት እና ሶስት ልጆች እናት ናት። ደስ ይለኛል። እንደው የሆነ አጋጣሚ ታምሜ ሆስፒታል ባለሁበት ሄዳ ሁላ ጠይቃኛለች። እንግዲህ ያው ነገ ምን አይነት ፍቅር እንደሚጀምር ባላውቅም እግዚአብሔር ዘንድ ላይ ጣፋጭና እንቁ የሆነ ፍቅር እንደሚኖረኝ ተስፋ አደርጋለሁ። አስረዘምኳችሁ መሰለኝ። ጨርሻለሁ። አቡ።
በፍጹም አልረዘመም። በጣም በደስታ በጉጉት ነው የሰማንክ እና mute አድርግ አዛን እያለ ስለሆነ አንተ ጋር። እኔ ከአንተ ታሪክ የተማርኩት ምን ያህል ጨዋነትህን፣ ምን አይነት ጀግና እናት እንዳሳደገችክ፣ ያው ያለ አባት እንዳደግክ ስለተናገርክ ነው። አይቻለሁኝ። ወንድ ልጅ ሆነክ ስሜትህን ስሜትህን ተቆጣጥረህ፣ ለወንድ ልጅ በጣም ከባድ ነው። ፍቅረኛው cheat አርጋበት ያውም ከጓደኛው ጋር ይዟት አለመደባደብ፣ ምንም አይነት እርምጃ አለመውሰድ ጀግንነት ነው። ጀግንነት መደባደብ አይደለም። By the way ጀግንነት ማለት፣ ጀግና ማለት ሴትም ሆነ ወንድ ጀግና ማለት ስሜቱን ማቆጣጠር የሚችል ሰው ነው። እዚህ ምድር ላይ ጀግና ማለት ስሜቱን ተቆጣጥሮ፣ ንዴቱን ተቆጣጥሮ ማለፍ የሚችል፣ የሚጸጽተውን ነገር በንዴት ሰዓት ላለማድረግ ራሱን የሚቆጣጠር፣ ስሜቱን የሚቆጣጠር ሰው ነው። እና ስሜትን ተቆጣጥረህ ጓደኞች ሁላ እንደባደብ እያሉ እምቢ ብለህ ተቆጣጥረህ እናትህን አስበህ እኔ እዚህ ጋር ብደባደብ፣ እስር ቤት ብገባ፣ የሆነ ነገር ብሆን እናቴ ታዝንብኛለች፣ እንዲህ ለፍታ ያሳደገችኝ እናቴ።
ይቅርታ አቡ፣ ስትጨርሲ ግን አንድ ነገር የሚያወራ አለ። ይቅርታ።
እሺ፣ ችግር የለም፣ ታወራለህ።
በዚሁ አጋጣሚ ያው በእኔ ከኔ ጋር አይደለችም፣ በቅርቡ ነው ያጣኋት እና ዱባይ ነበርኩኝ። ከዛም በኋላ እኔ በነገራችን ላይ 2006 አካባቢ እሷም በቃ ታውራ ነበረ አግባ ምናምን እያለች እሺ እያልኩ 2076 ሐምሌ 28 ላይ ነው በሞተር አደጋ ነው እና ያጣኋት። ለዛ መጥቼ ነው አሁንም ያልተመለስኩትና እሷ እያለች ነበር። ለእሷ ታማኝ ሆኜ አግብቼ እሷ እልል ብላ አይታ ብትሆን በጣም በጣም ኮራባት ነበር። ግን ያው እሷ እያልኩ እንግዲህ አልተሳካልኝም። እግዚአብሔር ያው በሁሉ ዓላማ አለው።
ፈጣሪ አይሳሳትም።
ያው እግዚአብሔር በቃ በስራው ትክክል ነው። ነገ የተሻለ ነገር ይሰጠኛል። ቀጥ ያቡ በጣም ይቅርታ።
እሺ፣ ችግር የለም። ፈጣሪ አይሳሳትም። እናትህን ነፍሷን ይማራት። ግን በጣም እኔ ጽናትህን ስነስርዓትህን አድንቄያለሁ። ግን አንድ ሴት ብቻ እኮ አይደለችም ለአንድ ወንድ የተፈጠረችው። ማለት ያ ባይሳካ እሷ ታማኝ ሆናልኝ አግብቻት እናቴ ይሄን አይታ ቢሆን ኖሮ ያለፈችው ደስ ይለኝ ነበር ስትል፣ like እኔ የመጀመሪያ ፍቅረኛ ካልተሳካች ሁለተኛ ፍቅረኛ ትመጣለች፣ ካልተሳካ ሶስተኛ ትመጣለች። ለአንተ የተጻፈችዋ የአንተዋን አግብተሃት የልጆችህ እናት ትሆናለች። ግን አንዷ ላይ እንደዚህ ግግም ማለት ግን ጥሩ አይደለም። በህይወታችን ሰዎች በጣም ዝቅ ስንልላቸው ነው አናታችን ላይ የሚወጡት። ይሄ አንተ በጣም maybe ሃይማኖተኛ ስለሆንክ በዚህ ላታምን ትችላለህ። ይሄ maybe ዓለማዊ ሊሆን ይችላል። እንትን ራስን በጣም ማክበር፣ ራስን መውደድ፣ I don't know፣ ሃይማኖት ላይ ራሳችሁን ውደዱ፣ ራሳችሁን አክብሩ ይኑር አይኑር አላውቅም። እኔ ግን ስነግርህ አንተ በጣም ራስን ዝቅ እያደረክ ነው። እሷ cheat አድርጋብህ እንኳን ይቅርታ ሄዳብህ እንኳን ከጓደኛህ ጋር ይቅርታ ልታደርግላት ይቅርታዋን ስትጠብቅ ነበር። ይሄን ያህል ደግሞ ዝቅ ማለት ለሰዎች ሰዎች አናታችን ላይ እንዲወጡ እድል መስጠት ነው። ለምን ሰዎችን ላለማጣት ለምን ራሳችንን እናጣለን? እሷን ላለማጣት አንተ ለምን ራስን ታጣለህ? እሷን ላለማጣት ለምን ራስን ታስቀይማለህ? ትሂድ፣ አንተ አልበደልካትም። እሷ ናት የሄደችው። ትሂድ፣ መንገዱን ጨርቅ ያርግላት። ያንተዋ ደግሞ ትመጣለች። ዋናው እኛ ሰዎችን አንበድላቸው፣ እኛ አንክዳቸው እንጂ እነሱ ከድተውን ከሄዱ ይሄዱ፣ ይመቻቸው፣ የተሻለ ይመጣል። ሁሌም ጊዜው ከትናንትና ዛሬ የተሻለ ነው፣ ከዛሬ ነገ የተሻለ ነው። ስለዚህ ከአሮጌው ሰው አዲሱ ሰው የተሻለ ነው የሚሆነው እና በፍጹም እኔ እንጃ እንደዚህ አይነት ነገርን የማገጠን ሰው ይቅር ማለት እጅግ በጣም በጣም ከባድ ነው፣ ከባድ ነው። እኔ አልችልም። እኔ ራስን ማስቀየም ነው ብዬ ነው የምቆጥረው። ያንን ሰው ላለማጣት ራስን መበደል፣ ራስን ማስቀየም ነው እና በራሳችን ባንደራደር ይሄ ጭካኔም ክፉነትም አይደለም። የማገጠብንን የከዳንን ሰው ይቅርታ አለማድረግ፣ ይቅርታ አለማድረግ ስራቸው አብሮ አለመቀጠል። ይቅር ማለት ጥሩ ነው ለራሳችን ውስጣችን እንዲጸዳ ይቅር እንበል። ማንም ላይ ቂም አንያዝ። የትኛውም ሃይማኖት ራሱ እናታችሁን የገደለባችሁን ራሱ ይቅር በሉ ነው የሚለው። በውስጣችሁ አታስቀምጡ ቅያሜ፣ ይቅር በሉ። ግን አብሮ መቀጠልን ግን ራስን መክዳት፣ እኔ ራሴን እንደከዳው ነው የምቆጥረው። የከዳኝን ሰው አብሬ ከቀጠልኩ ራሴን እንደከዳው ራሴ ይቀየመኛል። ለምን ይቅርታ አደርግለታለሁ፣ መንገዱን ይቀጥላል እንጂ አብሮ መቀጠል ራስን ማስቀየም፣ ራስን መክዳት፣ ራስ ላይ ክደት መፈጸም ነው። እና ወንድሜ አንተ በጣም መልካም ሰው ነህ። ታሪክህን እንደሰማ ነው በጣም መልካም ጀግና እናት አሳድጋሃለች። በጣም ጥሩ ስነ ምግባር አለክ። ስለዚህ ለአንተ ያለችዋን ፈጣሪ ይልክልሃል። በጣም ስለምታፈቅራት ነው ይቅርታ ልታደርግላትም ይቅርታዋን ስጠብቅ የነበረው። ዛሬ ላይ ምን ላይ ነክ? ስራ ምንድን ነው አሁንስ? ከሊስትሮነት
ዛሬ ላይ okay፣ እሱን ሳልጨርሳችሁ ይቅርታ መንገር ነበረብኝ። ጌታን በቃ ዛሬ ላይ ንግዱ ዓለም ላይ ነኝ ያለሁት። ወደ ዱባይ በርበሬ ምናልባት ይቅርታ እንደው follow አድርጉኝና ይዘዙልኝ። በርበሬ፣ ሽሮ፣ ማር፣ ቅቤ አይነት ነገር እስከ ሸክላ፣ የእንጀራ ሸክላ ምጣድ እነሱን ጭምር ትእዛዝ ሲሰጡኝ ይዤ እሄዳለሁ። ከዛ ሲመጣ ደግሞ ወደ ኢትዮጵያ የሚላከውን እቃ በኪሎ፣ ምክንያቱም ባጀቱ ትንሽ ስለሌለኝ በኪሎ እያመጣሁ ነበር የነበረው። እና እናቴ አጋጣሚ ወደዚህ አደጋ ላይ ሲደርስብኝ ነው የመጣሁት። ከዛ ወዲህ ከሐምሌ ወዲህ ተመልሼ አልኩም። ትኬቱም ትንሽ ተዋደደብኝ መጣሁ። ይሄ ደግሞ ሞቶር አደጋ ሲባል ደግሞ ወደኛ በሽምግልና ምናምን ነው የሚያልቀው፣ ወራቶችን ይቆጥራል። እግዚአብሔር ይመስገን እሱንም ጌታ ረድቶኝ።
እናትህን ያጣሃት ወንድሜ ይቅርታ፣ እናትህን ያጣሃት በሞተር አደጋ ነው?
አዎ፣ እሷን ነው እኮ። አዎ። እና
ማለት ሰው ገጭቷት ነው? ሞተረኛ ገጭቷት እናትህ?
ሰው፣ አዎ፣ ሞተረኛ ገጭቷት ሁላ ልደት ካርድ ሁላ አስጨርሼ መስከረም ላይ ፓስፖርቷን ለማውጣት እቅድ ይዤ ሁላ ነበር ምናምን፣ ማለት በተመቻቸ ኑሮ ላይ አይደለም ያለሁት። ግን ያ ሁሉ ቢቀር እኔ የሚበላትን አንድ እንጀራ ተካፍለን እንበላለን። አንድ ሁለት ቀን እንኳን ዱባይ አሳይቻት ቢመልስ በሚል ማለት ነው። እጄ ላይ ልደት ካርዱ እጄ ላይ ነው ያለው። ያው እሷ ተነጠቀብችብኝ። በዛም እንግዲህ ያው ያ ወገን ሞቶር የገጨው ሌላ ወገን ስለሆነ እሱ መታሰር የለበትም። እግዚአብሔር ያለውን ሞት ክርስቶስን ያመነች ሴት ናትና አርፋለች፣ መታሰር የለበትም በሚል ልጁንም ጌታ በረዳኝ አስፈታው፣ ነገሩንም አስጨረስኩኝ። እንግዲህ ያው
እናትህን ሞተር ገጭቶ የገደለብክን ከእስር ቤት አስፈታከው? ይቅርታ አድርገህለት?
ድንገት ነው፣ ድንገት ነው። እሱም ለስራ ነው የወጣው፣ አቅዶ አይደለም። እናቴም ለውሃ ብላ ነው የወጣችው፣ አቅዳ በቃ ሞታለሁ ብላ አይደለም። እና ድንገት የተፈጠረ ነገር ስለሆነ እኔም ለስራ ነው እየተመላለስኩ ያለው። ምን እንደሚገጥመኝ አላቅም። እሷም እንግዲህ ያው አምላኳ የጻፈላትን ሞት ነው የሄደችው። እንግዲህ እንደ እምነታችን ክርስቶስን አምኖ የሞተ ሰው ሞት አይባልም፣ አረፈ ነው የሚባለው።
መልካም ሰው
እና ያ ነው ነበረው የመጨረሻ ቀጠሮ የነበረው። እንደውም በቤተሰብ ደረጃ ትላንትና ነበር ቅዳሜ። ትላንት ጨርሰን እግዚአብሔር ረድቶን ከ family ጋር ያለውን ቤት ገብቻለሁ።
በዚህ ዘመን ግን እንደዚህ አይነት ሰው አለ ብዬ ማመን ይከብደኛል በጣም። የምር የምታወራው ነገር እውነት በዚህ ዘመን እንዳንተ አይነት ሰው አለ ብዬ ማመን ይከብደኛል። ሰውየው ምን አለ ይቅርታ ስታደርግለት?
ልጅ ነው፣ ትንሽ ልጅ ነው። አንድ የሆነ ሽማግሌ የሚያወራው ነገር አለ። ልጁ የገጨው ልጅ ነው በሞተር ሳይክል፣ እሱም ሰው ነው የሚያመላልሰው።
ስንት አመቱ ይሆናል?
የሚያመላልስበት ትንሽ ነው፣ 18 17 ይሆናል።
ስንት አመት ይሆነዋል ልጁ? ስንት አመት?
ትንሽ ነው ልጁ። እና አምጥተው እኔ ራሴ ነኝ ያሳሰርኩት። አጋጣሚ ከዱባይ ገብቼ አዲስ አበባ ነበርኩ። በምትገጨው ለታ ወራቤ ሆስፒታል ይዘናት ገብተናል ምናምን አሉኝ። ደነገጥኩ። እኔ እያቀድኩ የነበረው እቅድ ሌላ ነው። ቅድም እንዳልኩ ወደ ፍቅር ዓለም ላለመግባትም ላለማግባትም ለተወሰነ ጊዜ እቆያለሁ ብዬ ራሴን ያሳመንኩት ተቸግራ ያሳደገችኝን እናቴን አንድ ነገር ላይ ወይም የሆነ ክብር ባሳያት በሚል ነበር። እኔ አሁን አንድ እንጀራ ማብላትና ማዘነጥ አያቅተኝም። እጆቼን እግዚአብሔር የባረከኝ ሰው ነኝ። ሙያ አለኝ። ከሰው ጋር ተግባቢ ነኝ። ያው ብዙም እንትን አይደለሁም፣ ያጣው ሰው አይደለሁም። እና ያው ያ ሲሆን እኔም ሊሰራ ነው እየወጣሁ የነበረው፣ ያም ሊሰራ ነው የወጣው። እናቴም በራሱ ዓላማ ነው ሄደችው። ስለዚህ ልጁ በዚህ እድሜ ላይ ታስሮ 10 ዓመት ቢፈረድበት 18 ላይ 28 ይሆናል። በጣም የሚያስበውን እድሜ ዘመኑን የሆነ ቦርኮ ሆኖ ነው የሚወጣው። በትክክል ቤቱን አይመራም። ለዛ ቤተሰብም ሌላ ሸክም ነው የሚሆነው። እሱ ደግሞ ከእስር ተፈቶ ነገሩ እስከሚያልቅ ያ ቤተሰብ የኖሩበትን ቤት አይገቡም። ለቆ ነው ወደ ሌላ ወደ እኛ አካባቢ ባህል እንደዛ ነው። ቤት አያድሩም፣ ይባረራሉ። ነገሩ በህግ ደረጃ አልቆ በሀገር ሽማግሌ በባህል ደረጃ ሲያልቅ ነው ቤት የሚገባው ያ ወገን። ይሄ መሆን የለበትም። በእናቴ ምክንያት ሰው ደግሞ እኔን እየጠበቀኝ እሱ አለ እያሉ እኔ የሰዋዊ ባህሪዬን መወጣት አለብኝ። በቃ ይቅርታ ይገባቸዋል አልኩ። ፖሊስ ጣቢያ ሁላ ተፈራርሜ ነው ያወጣሁት። ከወራቤ comprehensive ሆስፒታል የተጻፈውንም መረጃ እዛው አስቀምጬ ፖሊስ ጣቢያ አስቀምጬ ነው ያስፈተነው። እንግዲህ እኔ የሚያውቁኝ እዚህ ይኖራሉ ብዬ አምናለሁ።
አዎ፣ አንዲት ልጅ ከወንድሜ ጋር አንድ ቀን ነው ያረፉት ብላ እየጻፈች ነው። ቅድምም ማመን አልችልም ስል አንዷ ልጅ እኔ ያውቀዋለሁ ትክክል ነው አለች።
አዎ፣ ማለት አይ ይኖራሉ፣ እርግጠኛ ነኝ ይኖራሉ። ማለት እኔ በቪዲዮ ለማውጣት እችላለሁ፣ ምክንያቱም ምንም ወንጀለኛም አይደለሁም። አስፈላጊ
No፣ እኔ ምን እንደገረመኝ ታውቃለህ? ብትወጣና ብናይክ እንዳንተ አይነትን ጀግና ቪዲዮ አብርተክ ብናይክ ደስ ይለናል። ማለት እኔ ማድረግ አልችልም እንደ ሰው እናቴን በሞተር ገጭቶ የገደለብኝን ሰው ተሳስቶም እንደሆነ እያወቅኩኝ ይቅርታ አድርጌ ላስፈታው አልችልም።
እኔ አልችልም በበኩሌ፣ ሰው ነኛ፣ እኔ መልአክ አይደለሁም። ግን አንተ ይህንን ማድረግህ ምን አስተዳደግህን ያሳያል። በእውነት እናትህ ነፍሷን ይማረው በጣም መልካም አድርጋ ነው ያሳደገችህ።
እንግዲህ ሁላችሁንም እወዳችኋለሁ። ተረጋግታችሁ በስክነት እየሰማችሁ ስላላችሁ በጣም አከብራችኋለሁ። እና አቡዬ በጣም thank you። ምክንያቱም አንቺ ብቸኛ ልልሽ አልፈልግም። ብዙ አንቺን የሚወክሉ የሚበልጡም አሉ። እነዛን ለማሳነስ አይደለም። ግን ሰው በበሬዩ ብቻውን ትልቅ ነው። ብቻውን ትልቅ ነው ስልሽ ለብዙዎች እንባ ታብሷል። የብዙዎች ቤት ተሰርቷል። ብቻሽን ሰብአዊ መብት ተሟጋች ነሽ እና ብዙ ጊዜ እከተልሻለሁ። መሲ የሆነ ማታ የሆነ ቤት ሄዳ አንዲትን ልጅ ፈልቅቃ ስታመጣ እያየሁ ነበር። ብቻ በቃ በርቱ። ይቺን ዓለም ለተወሰነ ጊዜ እንኖራታለን። ለአንዱ ሳይመች ይኖራል፣ ለአንዱ ተመችቶ ይኖራል። ግን ለተወሰነ ዘመን ነው የምንኖረው። ስንኖር ግን ወደ አባታችን ስንሄድ በኖርናት ዘመን ላይ የምንጠየቀው ጥያቄ ይኖረናል። ለዛ ግን እቺን የገዘፈውን እኔ አሁን በኪሎግራሜ 78 ኪሎግራም ነኝ። ይሄ 78ቱ ኪሎግራም እዚሁ ነው የሚቀረው። ተፈላጊው የሚባለው ነፍስ ህይወት ብቻ ነው ወደ አባት የሚሄደው። ትንሽ ኪሎ ያለው ወይም ትንሽ ግራም ያለው ይመስለናል። የከበረ ግራም ያለው ሰማይ የሚሄደው ነው። ስለዚህ ለዛ ነፍሳችን የተሻለ መንገድ ማመቻቸት መቻል አለብን እና ስራ ይሄ ነው አሁን ባልኩሽ። ከዚህ በኋላ ምናልባት እድሎችን ካገኘው ለመውጣት እያቀድኩ ነው። ትላንት ነው በቤተሰብ ደረጃ ያለው ያለቀውና እንደው ይቅርታ ያኔ የነበረው የእናቴንም case ሲከታተል የነበረው አንድ አቃቤ እንደውም ወንድሜ ጓደኛዬ እሱ ቤት ነኝ እያረፍኩ ያለው ጉዳዩ እስከሚያልቅ እሱ ነው እና chat እያደረገ ነው።
ሰላም።
ይሰማል። ጥሩ አካባቢ ሰላም እያለች ነው።
ሰላም ሰላም፣
እንዴት ነህ? ሰላም ነው አለን። ደህና ነህ?
እና አብረን ያለ ነው አቡዬ እና ጉዳዩን ሲከታተል የነበረው እሱ ነው። የልጁንም case የያዘው የአንድ ወረዳ አቃቤ ነው። እንግዲህ ያው ያውቃሉ፣ እዚህ ያሉ ሰዎች ያውቃሉ። ማለት ምንም ምንም አንድም ሰው ለእኛ የሚጨምረው ኪሎ ስለሌለ ውሸትም ስለማያስፈልግ ነው። የሚያውቅ ሰው አለ እያልኩ ያለው እና ይሄ ነው። እግዚአብሔር እየረዳን ነው። ያው ነገ የኛ ሆኖ ከተሰጠን የተሻለውን ህይወት ለመኖር እንሞክራለን። በቃ ካልተሰጠንም ደግሞ በቃ መልካም ሰርተን ለማለፍ ጥረት ላይ ነን ያለ ነው። Follow እያደረጋችሁ ምናልባት አንዳንድ ከዚህ በኋላ ማለት የተሻለ ነገር ለመስራት እሞክራለሁ።
Follow እያደረጋችሁ
ማለት ስሜን ራሱ ስጽፍ የሆነ ምልክት አለው። ታጋሽ ነኝ ህልመኛው የሚለው በምክንያት ነው። ብዙ ሰው አንድ ትንሽ ነገር ሲገጥመው
እኔ still now ማመን አልቻልኩም። እንትን ብያለሁ፣ የሆነ ደንዝዣለሁ፣ ደንግጫለሁ። በዚህ ዘመን እንደዚህ አይነት ሰው፣ በጣም ብዙ አይነት ሰው እያየን ነው እዚህ ዘመን ላይ። በዚህ ዘመን እንደዚህ አይነት ሰው አለ ወይ የሚለውን ነገር ማመን አቅቶኛል። Still now በእውነት እኔ እንጃ። ያንተ ይቅር ባይነት ደግሞ ይለያል እና እኔ ራሴ እኔ ቢደርስብኝ እሱ የደረሰበትን ነገር እችላለሁ። ቅድም በፍቅረኛክ ገርሞኝ ሳላበቃ ፍቅረኛክን ከዳክ ሌላ ጋ ሄዳብክ ጓደኛህ ጋ ሄዳብክ ብትመለስ ይቅር እላታለሁ ስትል አውቆ ነው ጥሩ ሰው እንድንለው ነው ብዬ ማመን አቅቶኝ እናትህን የገደለብህን ሰው በስህተት ነው ፈልጎ አይደለም። ይሄ የ18 ዓመት ወጣት እናቴ በስህተት ገጫት፣ ሆን ብሎ አቅዶ አይደለም፣ በስህተት ነው። እሷም ተጽፋ ነበረ የዛን ቀን ህይወቷ እንዲያልፍ ፈጣሪ ጽፎት ነበር። ስለዚህ ይህንን የ18 ዓመት ወጣት አስራ ምናምን ዓመት ተፈርዶበት ታስሮ ህይወቱ ቢበላሽ፣ ቤተሰቡን ማስተዳደር ቢያቅተው፣ ቤተሰቦቹ ለችግር ለረሃብ ቢዳረጉ እኔ ምንድን ነው የምጠቀመው? እናቴ አንድ ያልፋለች ብለህ ይቅርታ አድርገህለት ይሄንን ሰው ህይወቱን እንዲቀጥል ማድረግህ አንተ የዘመናችን እውነት ትልቅ የይቅርታ አስተማሪ ትሆናለህ። I don't know፣ በሰው ደረጃ በጣም ይከብዳል። ለምን እኛ ሰዎች አይደለም እናታችንን የገደለብንን በስህተት ነው ብለን ይቅርታ ልናደርግ ቀርቶ ለትንሿ ነገር እንኳን ክብሬ ተነካ ብለን ይቅርታ የማናደርግ ሰዎች ነን እና በእውነት በጣም መታደል ነው። ምን አይነት እናት ብታሳድግክ ነው እንደዚህ አይነት ጥሩ ሰው የሆንከው?
ያው እንግዲህ ቅድም ነግሬሻለሁ። በአስተዳደጌ ማለት ብዙ የሚዘረዘር ችግር ውስጥ ነው ያሳደገችኝ። እንግዲህ እዚህ ውስጥ በቅርበት ቀርቦኝ የሚያውቁም ልጆች ስላሉ ነው እየነገርኩ ያለው። ማለት እዚህ ማንም እንድል እንድለኝ አይደለም። እግዚአብሔር ይመስገን ብቁ ቁመና አለኝ። ምንም ያጣው ሰው አይደለሁም። ምንም ፈልጌም አይደለም። ግን አንድ ሰው ህይወቴን ቢካፈል ትርፋማ ነኝ። ዛሬ በቃ ማታ አባቴ ጋር ቢሄድ በቃ ትርፋማ ነኝ። ይህን ስላችሁ አንድ ተልእኮ ያለኝ አሁን ራሱ ማለት ያ ቤተሰብ የገጨኝ ልጅ ትንሽ ልጅ ነው ብዬሻለሁ። አላመኑም ጭራሽ መልሶ ሊያሳስር ይችላል፣ የሚዲያ ሰው ነው ምናምን ይሉኛል። አካባቢ ላይ በ FB ም ያውቁኛል በብዛት፣ ፌስቡክ ላይም በጣም እንትን ማለት ሚዲያ ተጠቃሚ ነኝና ቲክቶክም ትንሽም ቢሆን ተጠቃሚ ነኝ። ሊያሳስር ነው የሚል ሀሳብ ነው የነበረው ህዝብ ሁሉ። ግን ሆስፒታል አስክሬኗ ጋር ስደርስ የነበረኝን ስሜት እዚህ የሆነ ልጅ አይቼዋለሁኝ። ያ ቃል እሱ እዚህ ተከታች ማለት ነው። ስደርስ ትንሽዬ ነው የእናትነት እምባዬን አለቀስኩ እንጂ እናቴን ገጭቶ የገደለ ሰው የት አለ ምናምን አይነት ነበር አልወጣም። እሱም ብቻ አይደለም፣ እናቴን በቃ አለ የሚባለውን ወጪዎችን ያወጣሁትን ያ ቤተሰቡ ነው የከፈለው። እንደ ባህል የሆነ የደም ካሳ ተብሎ የሚሰጥ ገንዘብ አለ። እሱን ገንዘብ ከፍለዋሉ እና እሱ ገንዘብ ሲከፈል ካለ አይደለም አቡዬ ገበያ ለምነው ነው። እኔ ለሌላ ሰው ለምኜ አውቃለሁ። በትንሽ እጄም ቢሆን በትንሽ እድሜም ቢሆን በቃ እንትና እኮ እንደዚህ አይነት አደጋ ደረሰበት ብዬ ለምኜ አውቃለሁ። ልክ እንደዛ ለምኖ የመጣው ገንዘብ ነው እኔ ጋ የመጣው። ያው ባህል ነው፣ ምን እሆናለሁ። አሁን ግን አንድ ሀሳብ ነው ያለኝ። ምናልባት እሱም እየሰማ ከሆነ ነገ እግዚአብሔር መልካም ደረጃ ያደርሰኛል፣ እርግጠኛ ነኝ። በቃ already መንትያዬ ነው ብዬ ነው የሚያምነው ልጁን የሚቀበለው የተቀበልኩትም ውስጤ ላይ። አሁን አንድ እርምጃ ምናልባት እግዚአብሔር ከረዳኝ ይሄዳለሁ እያልኩ እያሰብኩ ያለሁበት አለ። በስራም ሆነ ከተሳካልኝ በቃ እሱን ልጅ እኔ በቃ ችዬው ወስጄ ስራ ቢያስጀምረው በቃ እናቴን እንዳላጣሁ ነው የሚያስበው በልቤ ማለት ነው። አሉኝ በቃ አሉኝ ስልሽ ንብረት አለኝ። ከዛ ንብረት ትንሽዬ የሆነ ነገር ቢያጠፋ ይችላል እሱ። እና ማለት የሆነ ሰው እንዲህ ያደረገ ምናምን እንዲወራልኝ አይደለም። ብዙ እቅድ ነበረኝ፣ ትጎተጉት ነበር። እማ ቆይ ተረጋጊ፣ እኔ አንዴ እኮ አይተሽ እንድትመጪ እያሰብኩ ነው። ይኸው ልደት ካርድሽንም እኮ ጨርሼ ያለው ኦንላይን ቀጠሮ ላይ ይዤ ነበረ የፓስፖርት እሷን ደርሶ መልስ ለማድረግ ማለት ነው። ግን ቤት ይዤ አይደለም እንደናንተም እግዚአብሔር ባርኮን ምናምን የሆነ ብሩክ ሆኜ አይደለም። እና እኔ እሄዳለሁ። ሲሄድ እንግዲህ ቋጥሬ ነው የሚሄደው። ድርቆሽ እና እንጀራ ይዤ እሄዳለሁ። ያንን እየበላች መልካም ነገር ቢታይ በሰዓቱ ቢታርፍ በቃ እፎይ ደስታዬን አልችልም። ለዛውም ለምን አሳድጋኝ፣ ሳር አጭዳ ሽጣ አሳድጋኝ፣ ብቁ ያልሆነውን እንጨት ገበያ ተራ ላይ ሽጣ አሳድጋኝ ያንስባታል። በቃ አንገት እንዳትደፋ እያልኩ የነበረው ቅድም በፍቅር ዓለም ላይ በነበርኩ ሰዓትም ለዛ ነበር። እና አሁን ያው ትላንትና በቤተሰብ ደረጃ ቅድም ባልኩት በብሩ ዙሪያ ላይ ከወንድሞቼ ጋር ትንሽ ክፍተት ነበር። እሱን እግዚአብሔር ረድቶን እኔ ገንዘቡን ሰጥተውኛል። የሚታውቁት ነው። የእናቴ ድርሻ እኔ ስላላገባሁ ታናሼም አግብተዋል፣ ታላቄም አግብተዋል። ያው እጅ ነበረኝ እግዚአብሔር ስለሰጠኝም ደጋፊም አድርጎኝ ስላቆመኝ እየደገፍኩ ነበር። አሁን ግን እናቴ ስለሄደች የእሷ ለእኔ ነው የሚገባው የሚል ነበር። ህዝብም እንደዛ እያለ ነበር። ያው አካባቢ ቤተ ዘመድ የሚባል አለ እና በዛ ጨረስን። ባል እኔ እስከሚመለስ እኔን እግዚአብሔር እዚህም አያኖረኝም፣ ምድር ላይ እስካለው የትም አዙሮ ያኖረኛል። የኔን እናንተ እየተጠቀማችሁ ጠብቁ ብዬ በህዝብ ፊት ለእኔ የተሰጠኝን ድርሻ ሁላ ማለት ነው ሰርታችሁ ሰው ነው በቃ። ምክንያቱም እኔን የት እንደሚሆን ያኖር አላቅምና እግዚአብሔር ያኖረኛል። ከቻልኩ ባለሁበት አግዛችኋለሁ። አንድ አደራ አለብኝ፣ ግን ያችን አደራ እስከሚወጣ ወደ እናንተም አልመለስም፣ ከእናንተም አፍ አውጥቼ ይዤ አልሄድም በሚል ትላንት ጨርሰን መጣን። ዛሬ ቅድም የነበረው ጓደኛዬ ከልጆች ጋር ነበር። ያው ሻይ ቡና ብለውን ጋብዘውን በጣም ደስ የሚል ውሎ ውዬ እነሱንም በጣም አመሰግናቸዋለሁ።
ከዱባይም ያው ካርድ የሞላችሁ እዚህ ልትኖሩ ትችላላችሁ። እነ አማን፣ እነ ሶል፣ እነ ማሚ፣ እና ሚስኬ፣ እና ብርሽ በቃ ያጽናናችሁኝን፣ የረዳችሁኝን፣ ያገዛችሁኝን እንግዲህ አንድ ሚዲያ ስለሆነ፣ ይሄ ታማኝ ሚዲያ ስለሆነ፣ የሚወደው ሚዲያ ስለሆነ በጣም ላከብራችሁ እፈልጋለሁ። እግዚአብሔር ነገ ሌላ በጫካም በጫማ ከፍታ ሲያኖረኝ፣ እንደ ንስር ከፍ ብዬ እንድበር ሲያደርገኝ፣ ዝቅ ብዬ ለማየት ሳይሆን ከኔ ጋር ከፍ ብላችሁ እንድትበሩ እቅዱም አላማዬም ምኞቴም ነው። ሰው ያስባል እግዚአብሔር ይፈጽማል እንደሚባል እኔ ባላደርጉ እንኳ በእኔ ሆኖ ወይም እኔ በቃ እንደ ጥሩምባ መጠቀም ይችላል። ሰው ነኝ፣ በአምሳሉ የተፈጠርኩ ስለሆነ እግዚአብሔር ያለምልምላችሁ፣ ይባርካችሁ። ይህን እድል ደግሞ ቦታ አግኝቼ ለእናንተም እንዲያወራ ውስጤ ላይ የነበረውን የእናቴንም ፍቅር፣ የበፊቱን የጓደኛዬንም ፍቅር፣ በቃ ይህ ሁሉንም ነገር እንዲያወራ አሜን ብላሽ አምነሽ በቃ ይሄ ሰው ነው ብለሽ ታግሰሽ፣ ብዙ ከኔ የተሻሉ ቢሊዮነሮች አሉ። ከኔ የተሻሉ በቃ ሀብታቸውን የሚያስተዋውቁ አሉ። በጣም ሰፊ ሰዓት ሰጥተሽኝ ስላከበርሽኝ ሀቡ እግዚአብሔር ያክብርሽ። በጣም ወድሻለሁ፣ አከብርሻለሁ። ልጆችሽ ይባረኩ። እንግዲህ ጨርሻለሁ። ልጅ ስለሆን ከዚህ በላይ መባረክ አልችልም።
እሺ፣ follow አድርጉትና ወደ ዱባይ የባልትና ውጤቶችን ይልካል። አበረታቱት። በጣም ጀግና ነህ፣ በርታ። ከሊስትሮነት ተነስተህ ዛሬ ያለህበት ላይ የደረስክበትን ደረጃ አይተን ምን አይነት ጨዋ እናት እንዳሳደገች፣ ምን አይነት ጨዋና በስነ ምግባር ያደግክ እንደሆንክ ከታሪክህ ተምረናል። እና እኔ ደግሞ እንደ እህት የምመክርህ አሁን በጣም ብዙ ሰው follow አድርጎካል፣ ወደ 3000 ምናምን ሰው። እነዚህ follow ካረጉክ ውስጥ ሴቶች መጥተው በውስጥ አግባኝ ሊሉክ ይችላሉ፣ መጥተው እንጋባ ሊሉክ ይችላሉ። አንተ ደግሞ ለትዳር ካለክ ጉጉት የተነሳ ዝም ብለክ ያገኘካትን አግብተክ ነገ ተቃጥለክ እንዳትሞት እና ጥንቃቄ እንድታደርግ እፈልጋለሁ። ገባክ? የምታገባትን ሴት በደንብ ማጥናት አለብክ። እቺ ሴት አላማ አላት ወይ? አላማዋ ነገ ልጆች ወልዶ ማሳደግ፣ ነገ እኔ በጊዜ ብሞት ልጆቼን በእንጀራ አባት ታሰቃይብኛለች ወይ? ወይንስ ሳታገባ በርትታ ሰርታ ልጆቼን ለቁም ነገር ታበቃለች ወይ? ልክ እኔ እናቴ ያለ አባት አፈር ድሜ በልታ እንዳሳደገችኝ ያቺ ሴትም የኔን ልጆች ያለ አባት በታማኝነት ታሳድግልኛለች ወይ ብለህ ማገናዘብ አለብህ። ለምን አይተካል። Already በሴት ክህደት በገዛ ፍቅረኛ የገዛ ጓደኛ ጋር ሄዳ ከድታ ቀምሰሃል። የሰው ልጅ አንዴ ነው የሚሸወደው። ገባህ? አንድ እንቅፋት መንገድ ላይ ስትሄድ አንዴ ከመታክ it's okay። ስትመለስ ደግሞ ያ እንቅፋት ከመታክ ድንጋዩ ድንጋይ ያ ሳይሆን እንቅፋቱ ሳይሆን ድንጋዩ አንተ ነህ ድንጋዩ የሚባል አባባል አለ። ገባክ? አንድ እንቅፋት አንዴ ነው ሊመታን የሚገባው። ከአንዴ በላይ እንቅፋት ከመታን እንቅፋቱ ሳይሆን ድንጋይ እኛ ነን ድንጋይ። የሰው ልጅ ከአንዴ በላይ መሸወድ የለበትም። አንድ ጊዜ እንሸወዳለን። አንድ ጊዜ እንቅፋት ይመታናል። ስንመለስ ስንሄድ የመታን እንቅፋት ስንመለስም ከመታን እኛ ነን ድንጋዮች። ስለዚህ በደንብ ማስተዋል አለብህ። ለምን ብዙ comment ላይ እኔን ያግባኝ እኔን ያግባኝ የሚሉ comment ኦች አይቻለሁ። በጣም ብዙ ሰው follow አድርጎሃል። እርግጠኛ ነኝ እንዳለ follow ያደረጉ ሴቶች ናቸው። ስለዚህ በውስጥ መጥተው እንጋባ ምናምን ብለው እንዳያታልሉክ፣ አላማክን እንዳትረሳ። አሁንስ ማስተዳደር ትችላለህ። ከዚህ በፊት ጥንካሬክን አይቻለሁ። ለምን ሊስትሮ እያለክ ያቺ ፍቅረኛክ መታገስ ስላቃታት ነገ ማያልፍልክ መስሏት ሊስትሮ እንደሆንክ እድሜ ልክህ የምትኖር መስሏት ሄደች። አንተ ግን ዛሬ ላይ አልፎልሃል፣ የተሻለ ቦታ ላይ ነው ያለኸው። So ዛሬ ላይስ ግን ታናናሾችክ ራሳቸውን ችለዋል። አንተ ሚስት ብታገባ ማስተዳደር አቅሙ አለክ? አለክ አቅሙ? አሁንም አቅም የለህም ሚስት የማስተዳደር? አቅም ሲባል ቤት ተከራይተክ የቤት ዕቃ አሟልተክ ሚስትክን ማብላት ማጠጣት፣ ልጅ ብታስወልዳት ለልጇ ወተትና ዳይፐር የመግዛት አቅሙ አለክ? ትምህርትስ የመንግስት ማሪ ይማራል አለክ? ድምፁ አይሰማም። Headphone ክን አስተካክለው ወንድሜ። የሆነ እንደ ንፋስ ነገር ውሽ እያለ ነው። አሁን ተስተካከለ። አዎ፣ ኧረ አሁንም ንፋስ አለ ወንድሜ። ቅድም ጥሩ ነበር። ምን ተነካክቶ ነው መሰለኝ headphone ክ።
ልቀይር ቦታው።
አሁን ጥሩ ነክ። አሁን ጥሩ ነክ።
አሁን ይሰማሻለሁ?
አዎ፣ አሁን ጥሩ ነው።
Okay፣ ቅድም ለጓደኛዬ ሲሰጥ ቦታ rotate አድርጌ ያለውኝ እና አሁን አቅሙ አለኝ ስልሽ በቃ ማለት በቁጭት አለኝ። በቁጭት አንድ የስራ እሰራለሁ፣ በፋይናንስም እሰራለሁ። ፋይናንስ ሲባል ይህ ተሳቢ ምናምን ኖሮኝ አይደለም፣ ባለኝ እግዚአብሔር ይባርከኛልና የራሴ ስራ አለኝ። አሁን አንድ ደግሞ ሌላ ተጨማሪ የሆነ እንደ ቅድም የቤተሰብ ሸክም የሆነ አንድ ቅድም በምለው ልክ ታናሼም እግዚአብሔር ይመስገን አግብቶ የልጅ አባት ነው። ያው ታላቄም አግብቶ የልጅ አባት ነው። ትላንትና ያለቀው የእነሱ ጉዳይ ነው ስልሽ ባለው ነገር ስንከፋፈል ነው። እነሱ ልጅ አላቸው፣ ለሁለታቸውም ለታላቅም ለታናሼም ልጅ አላቸው። እሱንም ታሪክ ብነግር እዚህ ጓደኞቼ በጣም በቅርበት የዋወሰ የሰፈር ልጆች አሉ፣ ያውቃሉ። በችግር የጨረቃ መሬት የሚባል አለ። ምናልባት ሰምተሽ የሚሰሚ ከሆነ ከተማ ላይ ፕላን የሌለ እሱንም ይሰራ ነበር። እዚህ እነሱን ይሰራ ነበር እና ከሶስት ሁለት በላይ ነበሩኝ። እነዛን ሽጬ ነው ታላቄም ታናሽ የሚያገባው። በስነ ስርዓት ሁሉንም ነገር ጨርሰው አንዱ በኪፊያ ያስተማርኩት ቅድም ልስትሩ ኃላፊነት አለኝ በሚል ሰዓት ላይ መምህር ነው፣ የቋንቋ መምህር ነው። ቋንቋ ስልሽ ወደ ሀዲያ አካባቢ ስለሆነ ሀዲይኛ ቋንቋ መምህር ነው። ማንም አስተማሪም ስለሆነ ያውቃሉ። እና ኢረፍቱ የሚባሉ ታች አሉ። የልጅ አባት ነው። የእነሱ ሸኪሞ የለኝም። በገጠር መሬት ያው ይተዳደራሉ። እኔ ግን ያው ንግድም ስላለኝ በፋይናንስም ምናልባት ራይድ ገዝቼ እንኳን ቢሰራ ያን ያክል ደረጃ መግዛት የሚችል አቅም አለኝ፣ እግዚአብሔር ይመስገን። ቀጥሎ ደግሞ ራሴን አግብቼ ልጅ ወልጄ አስተምሬ አስመርቄ ስራ ያስተማርኩ ሰው ነኝ። ምናልባት ንግግር እየገባችሁ እንደሆነ ባላውቅም ራሴን አግብቼ ስል በውስጤ ራሴን እኔነቴን አግብቼ ልጅ ወልጄ ያለው፣ ችግሩን ለምጄ ያለው፣ መከራውን ለምጄ ያለው፣ ከዚህ በኋላ ደግሞ መከራ በጭራሽ እንደማይገጥመኝ ከገጠመኝም ደግሞ በብቃት ለማለፍ በጣም በጣም ዝግጁ ነኝ፣ እርግጠኛም ነኝ። ስለዚህ ያን ሁላ ቤተሰብ እየመራሁ የመጣው ሰውዬ የኔን ቤት የኔን አካል ለማስተዳደር የሚከብደኝ ነገር የለም። ለምን already ስራ ጀምሬያለሁ። የስራን የእጆቼን ነው እግዚአብሔር የሚባርከው። እጆቼን ከባረከ ብርቱ ሰራተኛ ከሆንኩ፣ ማልተኛ ከሆንኩ፣ በአላስፈላጊ ቦታ ላይ አሁን ዱባይ ላይ ሲያይ የነበረው መስራት ሲችሉ ሺሻ ቤት ላይ ለሚቅሙ አንድ መልእክት አለኝ። እዚህ ለሚሰሙ ቤተሰብ ይጠብቃችኋል። ምናልባትም ተውባችሁ ተቆናጅታችሁ ራሳችሁን ጠብቃችሁ ማየት ለቤተሰብ ብቻውን ክብር አይደለም። ቤተሰቦቻችሁ መሬት ሽጦ ይሆናል፣ ያለውን ሀብት ሽጦ ይሆናል። Still ራሳቸውን ቀብድ አስይዘው ሊሆኑ ይችላሉ። ከእናንተ ጋር ከእናንተ ሰፈር የሄዱ ልጆች ለዛ ቤተሰብ ቤት ሰርቶ ይሆናል፣ ወይም ለራሱ መሬት ገዝቶ ሰርቶ ይሆናል። እናንተስ የት ናችሁ? ምናልባት እዚህ እኔን ያግባኝ ምናምን የሚትሉ ሰዎች የተሰራችሁ ሰዎች ከሆናችሁ፣ እንደኔ ታጋሾች ከሆናችሁ፣ እንደኔ አምላካችሁን እንደ እምነታችሁ የምትፈሩ ከሆናችሁ፣ አይደለም እኔን ከእኔም የተሻለ በጣም ትልቅ የሆኑ ሰዎች አሉ። እግዚአብሔር በመስጠት የሚታወቅ የሚታመን አምላክ ነው፣ የሚተባይ አይደለም። እንደ ሳንቲም ሁለት ገጽ የለውም። እኔ አሁን ቤቴን የሚታጸናኝን ሴት በቀኜ ጠብቄ በግራ አላገኛትም። በቀኜ አለች፣ አንድ ቀን አለች ወይ ከእናንተ አንዷ ልትሆን ትችላለች። ይህ አቦ ቤት እንግዲህ ብዙ ታሪክ ያለ ቤት ነው፣ አላቅም። ወይም ሌላም ሊሆን ይችላል። ያው ዞሮ ዞሮ በቀኜን ስለጠበቁ በቀኜ አገኛታለሁ። ልክ እንደዛው ናችሁ ወይ? ታማኞች ናችሁ ወይ? ለእኔ አይደለም። ቤተሰባችሁ still ይጠብቃችኋል። ስልክ ለቤተሰብ ሳትደውሉ ሳምንት፣ ወር፣ 2 ወር፣ 3 ወር የምትኖሩ የሚጠብቁ ግን ሳውዝ አፍሪካ ላለው ሌላ አካባቢ ላለው የሆነ ማይሆን የጊዜ ውበት ብልጭልጭ የሆነ ወዝ እንዲያወጣ ሙቀት ውስጥ ቆይታችሁ የሚታወሩ ሰዎች ይቅርታ አድርጉልኝ። ሰው ሁኑ፣ በቃ ሰው ሁኑ። ሰው ስንሆን ወደዚህ ምድር ስንመጣ ሰው ሆነን ነው የመጣ ነው። እስስት ሆነን አልመጣንም። እስስት የሆነበትን ቦታ ሄዶ ያንን ነገር ይመስላል። ውሃ ዳር ሄዶ ውሃን ይመስላል። ልብሶች ወዳሉበት ሄዶ ልብሶችን ይመስላል። ተመሳሳይ ነው። እንጨት ያለበት ሰፈር ስለሆነ እኛ እያየን ያደግን ስለሆነ፣ ሰው ግን እንደዛ አይደለም። ሰው መስሎ ነው የሚኖረው። ሰው ሆነን ለመኖር እንትጋ። ሰው ሁኑ። ሰው ከሆናችሁ ደግሞ እኔ ሰው ለመሆን እየተጋሁ ያለው ትንሹ ልጃችሁ አይደለም የቤታችሁ ራስ ለመሆን ሳይሆን ቤታችሁ ላይ አብሮ ለመኖር፣ አብሮ ለመቀጠል፣ ምንም የሚጎድልብኝም የለም፣ የሚያንስብኝም ነገር የለም። ስለዚህ ሀቡዬ በእናትሽ በጣም በቃ ክብር አለኝ። በቃ በውስጤ ብዙ ሰው ብዙ ሰው ባርኮሻል።
በጣም እናመሰግናለን ወንድሜ።
በቃ እንደው በክብር ብትሸኘኝ ከዚህ በላይ ከሄድኩ እንዳላለቅስብሽ።
አሜን። እሺ፣ በቃ በጣም ነው የምናመሰግነው በእውነት። እናትክ አርፋም ስሟ መቼም አንተ በየሄድክበት ስትመሰገን ያሳደገችክ እናትክ ስሟ ይነሳል። ይሄ ነው ከመቃብር በላይ መኖር ማለት። እኔ የምፈልገው ልጄ ሁሌም በሚሰራቸው መልካም ስራዎች ሞቼም ስሜ ከመቃብሬ በላይ እንዲኖር ነው እና እናትህ ህይወቷ አልፎም ነፍሷ ይማር፣ ሁሌም ባንተ በልጇ በምትሰራው መልካም ስራ፣ በመልካምነት፣ በስነ ምግባርህ ምን አይነት እናት ናት ያሳደገችው ይባላል በየቦታው። እና እኔ እንጃ፣ እኔ ለምን መሰለህ በጣም የደነቀኝ፣ በጣም ዘመኑ ተበላሽቷል። በጣም ጨካኝ የምናየው አስመሳይ፣ በቃ እውነት ጠፍቶ ሁሉም I don't know ብቻ ብልጭልጭ ነገር ነው የምናየው። እንደዚህ አይነት የእውነት ታማኝ ሰው፣ የእውነት ይቅር ባይ ሰው ካየን ቆይተናል። መጽሐፍ ላይ በታሪክ ነው እያነበብን ያለ ነው እና እንደዚህ አይነት ሰው ስለሆንክ በዚህ ዘመን እናመሰግናለን። እናትክም ፈጣሪ ነፍሷን ይማረው፣ እሷንም እናመሰግናታለን። በእንደዚህ አይነት ስነ ምግባር ስላሳደገችክ እናመሰግናለን።
መልካም ቀን። Moderator ኦችን በጣም አመሰግናችኋለሁ። ብዙ ቀን አስገብታችሁኛል። ኔትወርክ ሲያስወጣ ነበር እና በቃ ተባረኩልኝ። እናንተም ያው እናንተ ባላችሁበት ሀቡ አለች፣ ሀቡ ባለችበት እናንተ ያላችሁ ድምር ውጤት ስለሆነ የዚህ ቤት አንድ ቤት ለመቆም ምሰሶ አለ። ከምሰሶ በታች በኩልም ደጋፊ አካል አለና የሀቡ ደጋፊዎች እናንተም ናችሁ። እዚህ በእርጋታ የምትሰሙ ሰዎችም
እንትኑ ኔትወርክ የያዘው መሰለኛ። ኔትወርክ አስቸገረው። ኧረ የቀለበትህ ነገርስ ብለሽ የጻፍሽው ልጅ ትንሿ ጣቱ ላይ እኮ ነው ያደረገው። በትንሽ ጣት ቀለበት ትዳር ይመሰረታል እንዴ? ኔትወርኩ እንደውም ጥሩ አናግሮታል። በኢትዮጵያ ኔትወርክ ቪዲዮ ከፍቶ እንደዚህ ማውራት መቻሉ። ግን የምር እንደዚህ አይነት ታሪክ ስትሰሙ ምን ይሰማችኋል? የእውነት በዚህ ዘመን እንደዚህ አይነት ንጹህ ሰው አለ፣ እንደዚህ አይነት ይቅር ባይ ሰው አለ። እኔ የፍቅረኛው ከጓደኛው ጋር cheat አድርጋበት ይቅርታዋን ስጠብቅ ነበር። ምን ያህል ቢያፈቅራት ነው፣ ምን አይነት ሰው ነው ብዬ የእሷ ሳይገርመኝ እናቱን በሞተር የገጨበትን ልጅ የእሱን ታሪክ አይቶ አሳዝኖት imagine ተሳስቶ ነው ሆን ብሎ አይደለም ብሎ ይቅር ማድረጉ እኔ አልችልም። ወይኔ ግን ብችል ደስ ይለኛል። ለምን እንደ መላእክቶች አይደሉ እንደዚህ ይቅርታ የሚያደርጉት? በየሃይማኖታችን የምንማረው መላእኮች ናቸው። ምንም ብታደርጓቸው ይቅር የሚሉት ወይም ፈጣሪ ምንም ብናደርግ ከሰው ተደብቀን አጸያፊ ነገር እያደረግን ይቅር ይለናል። ብዙ ነገር እያደረግን አይተወንም፣ ይቅር ይለናል። በሰው ዘንድ ግን እኔ አላየሁም። ኢሞ የት አልመች መጣ ውዶቼ? ከመጣ ይኸው 30 ደቂቃ አለ፣ እንስጠው ለኢሞ 30 ደቂቃውን። የኢሞም ታሪክ በጣም ያጓጓል። ዛሬ የወንዶች ቀን ነው እንግዲህ 30 ደቂቃ አለን። ከዛ ወደ game እንገባለን እኔና ሚኪ። ዛሬ ልቤ ፈርቷል። አዶኖ ልቀጠቀጥ ነው መሰለኝ። አዲ በ game ዓለም በህይወት ዓለም ማሸነፍም መሸነፍም ያለ ነው። ግን እንዳልሸነፍ tap tap አድርጉልኝ please። በ tap tap ም ቢሆን እናሸነፍ። እሺ ኢሞ የት አለ? እሺ ኢሞ እስኪመጣ የእሱን ታሪክ ልገርብላችሁ። ይገረብ ያልሰማችሁት የወንድማችንን ታሪክ በእኔ አፍ መስማት ከፈለጋችሁ። ዛሬ ሚኪ gifter አለው። It's okay ይኑረው፣ አልፈራም። ፈርቼ ሀሳቤን አልቀይርም። መሸነፍም ከሆነ እሸነፋለሁ። በህይወት ዓለም መሸነፍም መሸነፍም ያለ ነው አይደለም። በ game በእውነታው ዓለምም ማሸነፍና መሸነፍ ያለ ነው። ህይወት ይቀጥላል። አዎ እሺ ልገርብላችሁ። ወንድማችን አባቱ ሞቶበታል በልጅነቱ እና ለቤቱ ሁለተኛ ልጅ ነው። እናቱ ያለ አባት ነው ብዙ ነገር ሰርታ የምታሳድገው። ጉሊት ሽጣ ብዙ ለፍታ ብዙ ተንከራታ ልጆቿን ታሳድጋለች ሌላ ባል ሳታገባ እና የታናናሾቹ ኃላፊነት አለበት። Okay ሊስትሮ የሚጠርግበት ጫማ የሚጠርግበት ቦታ ላይ ከጎን ሱቅ አለ።
ሱቁ አጠገብ ነው እሱ ቁጭ ብሎ ጫማ የሚጠርገው። እዛ ሱቅ አንዲት ልጅ እቃ ለመግዛት ትመላለሳለች። ያያታል፣ ይወዳታል። እና እሷም ሽንኩርት፣ ዘይት ምናምን ስትላክ አንዴ ሽንኩርቱን ብቻ ገዝታ ትመለሳለች አውቃ። ከዛ ውይ ዘይቱን ረሳሁት ትልና ተመልሳ ሄዳ ዘይት ትገዛለች። ለምን አስሬ እሱን ለማየት እንጂ እኮ በአንዴ ስኳርም ቡናም ሽንኩርትም ዘይትም ሁሉንም አንድ ላይ ገዝታ መግባት ትችል ነበር። ግን እሷም ልቧ ስላረፈበት ሱቅ ስትላክ ወይኔ ቆይ የልጆቼን ቲቪ ላስቀንሳቸው።
Bira dabranii jinnillee booda. Way way Kadir.
ከዛንላችሁ ሱቅ ስትመላለስ እሱ ሊስትሮ የሚጠርግበት ቦታ ላይ ነው። እሱ ሱቁ በር ላይ ነው። ስለዚህ ስትቆም እሱ ታየዋለች እና ታየዋለች፣ ያስታውቅባታል። Okay እሺ። ግን ሃይማኖታዊ ነገር እዚህ ጋር አትጻፉ፣ ችግር የለውም። እሺ፣ ከዛ በኋላ አንድ ቀን ደፍሮ ወድጄሻለሁ አንቺስ አላት ሲላት እሷ እኔም ወድጄካለሁ እና ከአንተ እስኪመጣ እስክትነግረኝ ነበር የምጠብቀው አለችው። ከዛ እሺ ታውቂያለሽ፣ እኔ ያለ አባት ነው እናቴ እያሳደገችኝ ያለችው። አንዴ headphone ላውልቀው። ቅድም የኢሞ የመጀመሪያው ልጅ የፍቅር ታሪክ ድምፁ ስለማይሰማ ነበር ያረኩት። እስካሁን headphone አድርጌ ቆየው። እሺ እየሰማችሁኝ ነው? ይሰማል? Follow ልመና ላይ ናቸው። ይሰማል ወይ? Yes፣ ይሰማል። Okay። ከዛ ያው እኔ ወድጄሽ አንድ ቀን ፈራ ተባ እያለ እንደምንም ደፍሮ እንደሚወዳት ሲነግራት እኔም እወድሃለሁ እኮ ከአንተ እስኪመጣ ነበር የምጠብቀው አለችው። ከዛ እሺ ግን እኔ ታውቂያለሽ እናቴ ያለ አባት እንደምታሳድገኝ እና ታናናሾቼን የማስተምረው ሊስትሮ እየጠረኩ እንደሆነ ታውቂያለሽ። ስለዚህ አብረን በፍቅር መቆየት የምንችለው እኔ ራስ ማስተዳደር እስከምችል ድረስ አንቺን የማታስቸግሪኝ ከሆነ ነው፣ ለአግባኝ አግባኝ እያልሽ የማታስቸግሪኝ ከሆነ ነው ይላታል። ምን ያህል ሀቀኛ ሰው መሆኑ የምታውቁት። ከዛ እሷም ኧረ አዎ ምንም ችግር የለውም እሺ እጠብቅሃለሁ ብላው ፍቅረኛሞች ሆኑ። ፍቅረኛሞች ማለት ይሄ መሳሳም ግንኙነት ማድረግ የለም፣ ንጹህ ፍቅር በቃ ማውራት ብቻ። እና ከዛም በኋላ እቤት ስትገባ እሷ እቤት ትገረፋለች። ከእሱ ጋር ቆማ ታይታ ስትገባ ከታይች ትገረፋለች። ከዛ መታ ቤተሰቦች የገረፉኝ ትለዋለች። በጣም ይጨነቃል። ከዛን ቤተሰቦች የገረፉኝ በቃ like እንጋባ ነው። Okay, tell them to tap tap 1 million until the game ሀቡዬ። Okay ውዶቼ እንትን በሉ፣ tap tap አድርጉ። Tap tap copy link እያደረጋችሁ moderator ኦችን በ comment መንገር ትችላላችሁ። Tap tap አድርጉ፣ copy link አድርጉ። መስዬ እንደምታደርገው። መስዬ ሰሞኑን busy ናት። ዛሬ አሁን እሑድ ነው፣ ቤተክርስቲያን ናት እና ደግሞ ስራ ልትጀምር ስለሆነ ስራ apply እያደረገች ነው። So መሲሻ busy ናት። ለዛ ነው እሷ ናት ያለማቋረጥ comment ላይ tap tap አድርጉ፣ copy link አድርጉ እያለች የምታስታውሳቸው። እና ከቻላችሁ moderator ኦች free ከሆናችሁ እንደዛ ብታደርጉ ደስ ይለናል። Thank you። እና ማለት ነው ከዛ እንትን አለች፣ ቤተሰቦቼ እየገረፉኝ ነው ስትለው ታውቂያለሽ እኔ እና አንቺ የተነጋገርነው እኔ በሊስትሮ እናቴን እያገዝኩኝ ታናናሾቼን እያስተማርኩኝ አሁን ቤት መመስረት አልችልም፣ ትዳር መያዝ አልችልም፣ እስክችል ታገሽኝ please፣ እኔ በጣም ወድሻለሁ ይላታል። ከዛ እንደዛ እያሉ 2 ዓመት ሆናቸው። ሁለተኛው ዓመት ላይ ቤተሰቦቼ አሜሪካን ከአሜሪካ ለመጣ ሰው ሊድሩኝ ነው እንግዲህ ምንም ማድረግ አልችልም ስትለው እቤት ገረፉኝ። ከዛ እሱ እኔ እኮ ቃሌ እንደተጠበቀ ነው፣ ምን ያህል እንደምወድሽ ታውቂያለሽ፣ ግን በሊስትሮ አንቺን ማኖር አልችልም፣ ታናናሾቼን ማስተማር አለብኝ፣ እናቴ እንደዚህ አፈር ድሜ በልታ ያሳደገችኝ እናቴ መደገፍ አለብኝ ይላታል። ሲላት እሺ ብላ ቤተሰቦቿን እምቢ አለቻቸው። ከአሜሪካ የመጣው እምቢ ብላቸው እንግዲህ ሁለተኛ ዓመት ላይ እሱ በትርፍ ሰዓቱ ስፖርት ይሰራል። ጀለሴ ሊስትሮ ጀለሳችን ስፖርት ይሰራል። ከዛ በኋላ ስፖርት ይሰራል። ስፖርት ቤት አብሮት የሚሄድ ጓደኛ አለው። I think የመንግስት የነጻ ስፖርት ቤት እንደ ወክማ ምናምን ምናምን አይነት መሰለኝ። ስፖርት ቤት ይሄዳል። ስፖርት ቤት አብሮት የሚሄድ ጓደኛ አለው። So አንደኛው ጓደኛው ይመጣና ከሱ ጋር እኮ ግንኙነት አላት ይለዋል። አረ በፍጹም ይለዋል። የምር ብሎ ምሎ ሲነግረው yes mama, yes mommy, you can have. Yes, you can have. I put in the bottle. Okay, today morning I order and I put it in the bottle. Okay. እና ብስኩት ፈልጋ ምን ላይ ነበር ያቆምኩት? አዎ፣ ከዛ ጓደኛው ከነገረው በኋላ ጭንቅላቱ ስር ጥርጣሬ ተፈጠረና እሱን እኮ ኧረ በፍጹም አታደርገው ምናምን ብሎታል። እሱ ከሄደ በኋላ ግን ጭንቅላቱን ስለከነከነው ይሄድና አዎ ሲያስጠራት እንዴት መሰላችሁ? በራቸው ጋር ቆሞ ሲያደርግ እሷ ትወጣለች። በዚህ ነው የሚግባቡት፣ ስልክ የላቸውም። ከዛ በኋላ ስትወጣ ከጓደኞች ስፖርት ቤት ከሚሄደው ጓደኛዬ ጋር ወይም ከዛኛው ጓደኛ ጋር ከሁለት አንዳቸው ጋር ታወሪያለሽ፣ ግንኙነት አለሽ ይላታል። ኧረ ፍጹም ብላ ምላ ትነግረዋለች። ከዛ ያምናትና ይመለሳል። በቃ ህይወታቸው ይቀጥላል። እሱ ሊስትሮ ነው፣ ሊስትሮን እየጠረገ ከዛ በሁለተኛው ጊዜ ሁለት ሶስት ሆነው ጓደኞቹ መጥተው አንተ ታንቀላፋለህ፣ እዛ ጋር ግን እሱ እያበሰለልክ ነው ይሉታል። በፍጹም አታደርገውም፣ ለእኔ ብላ ከቤተሰቦቿ የሚገርፏት፣ ለእኔ ብላ ከአሜሪካ የመጣ ዲያስፖራ እምቢ ያለች ሴት ይሄን የኔን ጓደኛ አታደርገውም ይላቸዋል። አታደርገውም እንግዲያውስ ናና እናሳይክ ብለው የሆነ ካፌ እነዛ ቁጭ ባሉበት ይዘውት ጓደኞቹ ሶስቱ ጓደኞቹ ይዘውት ይሄዱና ቁጭ ብለው እጇን ይዟት እያወሩ የፍቅረኛ ወሬ እንደዚህ እየተሽኮረመመሙ ያዩላቸዋል። እዛ ሲያይ ጓደኞቹ እንደብድበው ምናምን ነገር ይሉታል። ከዚህ ሲወጡ ጠብቀን እንደብድብልህ፣ እንደብድበው፣ ለአራት እንደብድበው ሲሉ ጓደኞቹ no ይልና እሱ ሄዶ በጣም ያሳዝናል ይህን ስላደረግሽብኝ፣ ካሜራ ያለው የሚመስል ኖኪያ ስልክ ነበር አለ ጓደኛዬ። ተቀብዬ እንደዚህ ፎቶ ማነሳ አስመስዬ ፎቶ አንስቼሻለሁ፣ ወስጄ ለቤተሰቦችሽ ነው ማሳይልሽ። ከሱ ጋር ቁጭ ብለሽ እንደዚህ እጅ ለእጅ ተያይዘሽ ፎቶ አንስቼሻለሁ፣ ወስጄ ለቤት ደም ቤተሰቦቿ እንዴት ኃይለኛ እንደሆኑ እንዴት እንደሚገርፏት ያውቃል። እንግዲህ በሱ ቤት በጣም ስላዘነ ስለተናደደ ማስፈራራቱ ነው። እና ፎቶ አንስቼሻለሁ፣ ወስጄ ለቤተሰቦችሽ ነው ማሳይልሽ አላት። በጣም ያሳዝናል፣ ለፈጣሪ ሰጥቼሻለሁ አይነት ነገር ብሎ imagine ወንድ ልጅ በገዛ ጓደኛው ስፖርት ቤት አብሮት በሚሄድ ጓደኛው ጋ cheat አርጋበት ክዳው ማለት ነው። እሱ ጋር ሄዳበት እንዴት ክብራቸው ሲነካ እንዴት እንደሚሆኑ አስቡት። ይሄ የክብር ጉዳይ ነው። ወንድ ልጅ ሆኖ ሄዳ ከጓደኛው ጋር እንትን ስትልበት በጣም የሚያም ነገር ነው። ግን ያንን ስሜት ተቋቁሞ ማለፍ መቻሉ ከሚደባደበው ሰው በላይ ጀግና ያስብለዋል። ተደባዳቢ ነው ጀግና ለእናንተ አይደል? ግን ትክክለኛ ጀግና ማለት ስሜቱን ተቆጣጥሮ መደባደብ እያለበት ግን ሳይደባደብ ስሜቱን አሸንፎ ልቡን ረግጦ ያንን ቦታ ጥሎ የሚሄድ ነው። ያንን ቦታ የሚያልፈው ስሜቱን መቆጣጠር የሚችል ሰው ማለት ነው ጀግና ማለት እዚህ ምድር ላይ። እና ስሜቱን ተቆጣጥሮ አለፈ ውላችኋለሁ። ከዛ አልፎ ሄደ። እሷም ከዛ ጋር ቀጠለች፣ እሱም ህይወቱን ቀጠለ ሊስትሮን እየሰራ። እናም ጓደኞቹ ተናደዱበት። ይቅርታ አላቸው። እንደብድበው እያልንክ እምቢ ብለክ ምናምን አሉት። ይቅርታ እኔ አልፈልግም አለ። ለፈጣሪ ሰጠውና ህይወቱን ቀጠለ። ከዛ ሊስትሮ ነበር። ሊስትሮ ሆኖ የሆነ ሰው ኤሌክትሪክ ላስተምርክ ብሎት ኤሌክትሪክ ተማረና የኤሌክትሪክ ባለሙያ ሆነ። ኤሌክትሪክ መስራትም ጀመረ ሊስትሮን ትቶ። ከዛ ይገርማችኋል እየጠበቃት ነበረ። Like መታ ተጸጽታ ይቅርታ ትጠይቀኝና ይቅርታ ሊያደርግላትና አብሯት ሊቀጥል። Imagine cheat አርጋበት፣ እሱ ግን ይቅርታ ሊያደርግላት ምን አይነት ልብ ነው ያለው? እንደዚህ አይነት ሰዎች አንዳንዴ ለእኛ ጅል ሊመስሉን ይችላሉ፣ ግን የመልካምነት ጥግ ነው። ይቅርታ ሊያደርግላት ነበር። ጀለሴ ግን ከእሱ ጋር ጨርሳ ሌላ ሶስተኛ ፍቅረኛ፣ እሱ የመጀመሪያዋ ነበር። ከዛ ሁለተኛ የእሱን ጓደኛ፣ ከዛ የእሱን ጓደኛ ደግሞ ትታ ወደ ሶስተኛ ወንድ ሄዳለች። እንኳን እሱን መታ ተጸጽታ ይቅርታ ልጠይቀው።
እሱ ህይወቱን ቀጠለ። ዱባይ መጣ፣ ሰራ። ከዛ ኢትዮጵያ ገባ። ከዛ እናቱን አንድ የ18 ነው የ17 ዓመት ወጣት እናቱን በሞተር ገጭቶ ገደለበት። ግን አውቆ ሳይሆን አደጋ ነው፣ accident። እሱ normally ልጁ በሞተር delivery ነው የሚሰራው። እየነዳ እናትየው ገባችበት እና ገጭቷት ሞተች። የእሱ እናት imagine። ይሄን ልጅ እንኳን ይቅርታ አደረገለት። ምን አይነት አስተዳደግ ብታሳድገው ነው እናቱ? ምን አይነት የይቅርታ ልብ ቢኖረው ነው? የይቅርታ ጥግ። እናቱን የገደለበትን ሰው አስፈታው ከእስር ቤት። ምንድን ያለው? ይሄ ድሃ ነው፣ የሚያስተዳድረው ቤተሰብ አለው። እሱ አሁን አስራ ምናምን ዓመት ቢፈረድበት፣ የ18 ዓመት ልጅ ሆኖ ገብቶ 10 ዓመት ቢፈረድበት፣ ከ10 ዓመት በኋላ በ28 ዓመቱ ሲወጣ ህይወቱ ተበላሽቶ ቤተሰቦቹ እሱ ሲታሰሩ የሚያስተዳድራቸው በሞተር delivery እየሰራ እሱ ስለሆነ ችግር ላይ ይወድቃሉ፣ ይራባሉ፣ ይጠማሉ። እና እኔ ምንድን ነው የምጠቀመው ከዚህ? ሆን ብሎ አቅዶ ፈልጎ አልገጫትም። አደጋ ነው፣ ክስተት ነው። ስለዚህ እኔ ይሄ ሰው እስር ቤት ቢገባ እናቴ አትነሳልኝም፣ ምን እጠቀማለሁ ብሎ ይቅርታ አድርጎለት አስፈታው። ሰው ሁሉ ግን አላመነም። ምንድን ነው የመሰላቸው? Like አውቆ ነው፣ ሊበቀለው ነው፣ የሆነ ነገር ነው። ግን ተመልከቱ፣ እንደዚህም አይነት መልካም ሰዎች አሉ በዚህ ዘመን። እና እንደዚህ አይነት ታሪኮችን ስሰማ like لسه الدنيا بخير ላለው አረቦች አረብኛ ነው። ቆይ still ይሄ still እቺ ምድር ደህና ናት ማለት ነው። Still እንደዚህ አይነት ሰዎች አሉ። Still safe ነን። Still ፈጣሪ አልተጣላንም ማለት ነው። እንደዚህ አይነት መልካም ሰዎች አሉ። እንደዚህ አይነት ይቅር ባይ፣ ንጹህ ልብ ያላቸው፣ ደግ ልብ ያላቸው ሰዎች አሉ ማለት ነው። የምር መታደል ነው። እኔ መቼም ቢሆን አልችልም እንደዚህ። እና ከዛ ይቅር ብሎት አሁን ምን እያደረገ ነው? እየሰራ ነው ኢትዮጵያ ውስጥ። እኔ ምንድን ነው የምፈራላቸው መሰላችሁ ለእንደዚህ አይነት ሰዎች? አሁን ለሱ ምን እፈራለታለሁ? የሆነች ክፉ ሴት እንዳታጋጠመውና ህይወቱን በሙሉ እያለቀሰ እንዳይኖር እፈራለታለሁ። ፈጣሪ ይጠብቀው እንደዚህ አይነት ንጹህ ልብ ስላለው። ለምን ብዙ ጊዜ እዚህ ምድር ላይ እንደዚህ የዋህ ስትሆኑ፣ እንደዚህ ደግ ይቅር ባይ ስትሆኑ፣ አንዴ ይቅር ስትሉ ይደግሙላችኋል። ደግማችሁ ይቅር ስትሉ ይደግሙላችኋል። ማለት ይቅር ማለት በጣም ነው የቀናሁት በሱ ልብ። ይቅር ማለት ጥሩ ነገር ሆኖ ሳለ ግን ይቅር ካልን በኋላ ባንቀጥል ከነዛ ሰዎች ጋር፣ አንዴ ማንነታቸውን ካሳዩን በኋላ ይቅር ብለናቸው መንገዳቸውን እንዲሄዱ ብናደርግ። አሁን እሱ ይቅርታ አድርጎ ሊቀጥል ነበር ከእሷ ጋር። ፈጣሪ ስለሚወደው አልመጣችም። ይቅርታ አልጠይቀችውም። እንኳንም አልጠይቀችውም። ለምን ይቅርታ ብጠይቀው ሊቀጥል ነበር። ጠይቄዋለሁ። ይቅርታዋን እየጠበቅኩ ነበር አለ። በጣም ነበር ያፈቀራት እና መታ ይቅርታ እስክትለኝ፣ ይቅርታ እንድትጠይቀኝ እየጠበቅኩ ነበር። እንዴ ይቅርታ ብትጠይቅህ አብረሃት ልትሆን ነበር ስለው አዎ አዎ በጣም ነው የምወዳት፣ አብሬያት እሆን ነበር። ግን እሷ እኔን ይቅርታ አልጠየቀችኝም። ወደ ሌላ ወንድ ሄደች፣ ወደ ሶስተኛ ወንድ። እኔ የመጀመሪያዋ ነበርኩ፣ ሁለተኛ ከጓደኛዬ ጋር ሆነች። ከዛ ከጓደኛዬ ጋር ተለያይታ ደግሞ ወደዛ ወንድ። አያችሁ፣ እንደዚህ አይነት ሰው ይቅር በሉ፣ ግን አብራችሁ አትቀጥሉ ከበደላችሁ ሰው ጋር በፍጹም። አንድ ሰው አንድ የማንነቱን ካሳያችሁ enough በሉ፣ በቃ ይቅርታ አድርጉለት። ምንም ነገር ውስጣችሁ ቂም አታስቀምጡ። ይቅር ብዬሃለሁ፣ ግን መንገድህን ሂድ፣ ችግር የለውም። ይቅርታ አድርጌልሃለሁ፣ ግን እኔ ከአንተ ጋር ፍቅረኝነቱንም ጓደኝነቱንም መቀጠል አልፈልግም። አመሰግናለሁ። ይቅር ማለት ማለት እኮ አብሮ መቀጠል አይደለም። አንዳንድ ሰዎች ሲያስገድዱን ይቅር ካልሽኝማ ለምን አብረሽኝ አትቀጥይም እንዴ? ይቅር ብዬሃለሁ፣ ግን አብሬ አልቀጥልም። አንድ አይነት ስህተት ደግማችሁ አትስሩ። የምር ሰዎች ማንነታቸው ሊለወጡ ይችላሉ። ለሚቀጥለው ህይወታቸው ይለወጡ፣ አያገባኝም። ለሚቀጥለው ሰው፣ ለምትቀጥለው ሚስቱ ጥሩ ይሁንላት፣ እኔ አያገባኝም። ግን ይቻላል ሀቡ፣ ይቅር ማለት ይቻላል። እኔም practice እያደረኩ ነው። ይቅር ባይ ነኝ እያልኩ ምናምን አልሰክስሽም። በጣም እንትን እላለሁ። No chance እኔ ጋር ድጋሚ የማስገባት የከዳኝን ሰው። ግን ይቅር ላለው ግን I need time እስክረሳው ያንን ነገር። ቀስ እያልኩ ንዴቴ ሀዘኔ እየበረደልኝ መጥቶ ቀስ እያልኩኝ ልቤን አክሜ ይቅር ላለው ወደ ሰላም ይመለሳለሁ እንጂ ወዲያው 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 ይቅር አለ ነው አልልም። እልህኛ ነኝ፣ ተናዳጅ ነኝ፣ ወዲያው ይቅር አልልም። ግን ይቅር ግን እላለሁ። ለምን? ለራሴ ስል ልቤ እንዲጸዳ፣ ሰላም ሆኜ እንድኖር፣ ሰላም ሆኜ ህይወቴ እንድቀጥል ስለምፈልግ፣ ለራሴ ስል፣ ለዛ ሰው ስል አይደለም። እንደውም እኔ ብዙ ጊዜ ለዛ ሰው ይቅር እንዳልኩት፣ የበደለኝን ሰው ይቅር እንዳልኩት ሳልነግረው ነው ይቅር ምለው። መንገር በቀደም ትዝ ካላችሁ ዳግማዊ አሰፋ፣ የህግ ባለሙያውና ደራሲው ዳግማዊ አሰፋ የመጣ ጊዜ እሱም አሁን በጥይት ተኩሶ ለዊልቸር የዳረገውን ሰው ይቅር ያለ ሰው ነው። እና እሱን ስጠይቀው ምንድን ነበር የጠየኩት ትዝ ካላችሁ? ግዴታ ነው ወይ መንገር? እኔ አሁን መንገር አልፈልግም። ይሄ የኔ ባህሪ ነው።
አንድ ሰው ምንም ነገር ቢበድለኝ ይቅር እለዋለሁ። ለራሴ ስል ቀስ ብዬ ቀስ ብዬ፣ ወዲያው አይደለም ይቅር ብለው፣ ቀስ ብዬ ራሴን አስታምሜ ራሴን አክሜ ከዳንኩኝ፣ ጠባሳዬ ቁስሌ ከጠፋ በኋላ ብዬ ይቅር ብዬው ደስተኛ ሆኜ ህይወቴ መቀጠል እፈልጋለሁ። ግን ለዛ ሰው ይቅር እንዳልኩት መንገር አልፈልግም። ይህ ነው ችግሬ። መንገር ግዴታ ነው ወይ ስለው ለዛም ሰው ሰላም ይሰጠዋል ይቅር እንዳልሽው መንገር አለኝ። Still ግን አልተቀበልኩም ይህንን ነገር። እኔ አይመለከተኝም ስለዛ ሰው ሰላም። እኔ ዋናው የራሴ ሰላም ነው። የእኔ ኃላፊነት የእኔ ሰላም ነው። እኔ ኃላፊነት ያለብኝ የራሴ ሰላም እንጂ የዛ ሰው ሰላም ኃላፊነት የለብኝም። እኔ ራሴን ደስተኛ የማድረግ ኃላፊነት ነው ያለብኝ። ማንንም ደስተኛ የማድረግ ኃላፊነት የለብኝም። So የራሴን ሰላም protect አደርጋለሁ፣ ሰላሜን እጠብቀዋለሁ። ያንን ሰው ደግሜ ማናገር አልፈልግም። ሄጄ by the way አይዞህ እሺ ይቅር ብዬሃለሁ እና እኔ መች ጠየቅኩሽ፣ መች ይቅርታ አድርጊልኝ አልኩሽ ብሎ ድጋሚ እንዲያደማኝ አልፈልግም። ያ ሰው አልጠየቀኝም ይቅርታ አይደል? So እኔ ነኝ ለራሴ ሰላም ስል ያ ሰው ይቅርታ ባይጠይቀኝም ይቅርታ ያደረግኩለት። So why I have to tell him? Tap tap ኡን 1 ሚሊዮን አስገቡት። ወደ game ልገባ 10 ደቂቃ ነው የቀረኝ። ሚኪ ደግሶ እየጠበቀኝ ነው። ወይኔ ዛሬ ይኸው ነግሬያቸዋለሁ። ልሸነፍ ነው እየገባው፣ ወደ ጦር ሜዳው እየገባው ያለሁት ልሸነፍ ነው። ልቦና እያወቀው ለምን ሚኪ ደግሶልኛል። የሳምንቱን ቂም ይዞ ደግሶ ተዘጋጅቶ ሳምንቱን ሙሉ gifter ኦቹን በየቀኑ እያስታወሰ ተዘጋጅቶ ነው የመጣው። ኧረ እግዚአብሔር አለሽ። አዎ ፈጣሪ አለኝ። ስንት ሰዓት ነው? ከ10 ደቂቃ በኋላ። It's okay, it's just game። ማሸነፍም መሸነፍም ያለ ነው። ብሸነፍም አምኜ ይቀበላለሁ፣ ችግር የለውም። ግን ፈጣሪ ምን መልአክ እንደሚልክልኝ በምን ይታወቃል? ምን ታውቃላችሁ? እሺ so እንቀጥላለን። ምን እያልኳችሁ ነበር? እና በመንገር እናንተ መንገር ትላላችሁ። የበደላችሁን ሰው ለራሳችሁ ሰላም ስትሉ፣ ለውስጥ ሰላማችሁ ስትሉ፣ ውስጣችሁ እንዲጸዳ ስትሉ ይቅር ትሉታላችሁ። መንገር ወይስ አለመንገር? መንገር እፈልጋለሁ ይቅር ማለቴን ሄጄ ለዛ ሰው ተናግሬ ድጋሚ ቅሌቴን መከናነብ እፈልጋለሁ ትላላችሁ። በጣም ራሴን ስለምወደው ስለማከብረው ሄጄ ይቅር ብዬሃለሁ እሺ ስለው እኔ መቼ ይቅርታሽን ጠየቅኩሽ ብሎ ቢያስታጥቀኝስ? ለምንድን ነው የምነግረው? ይቅርታ ያልጠየቀኝን ሰው እኔ የውስጤን ሰላም ለማግኘት ይቅር ብዬው ለምንድን ነው ሄጄ hey ይቅር ብዬሃለሁ እምለው? Why? ማን ጠየቀሽ? ማን አንቺን ይቅርታ ፈለገ ቢለኝስ? ክብሬን ለምን አልጠብቅም ራሴ? ይቅርታ የጠየቀኝን ሰው okay፣ እኛ እየተነጋገርን ያለነው ይቅርታ ያልጠየቀኝን ሰው ለራሴ ሰላም ስል እኔ የውስጥ ሰላም ለማግኘት ይቅርታ አልኩት። ያንን ሰው ይቅር አደረግኩለት። ይቅር ማድረጌን እኔ የጠየቅኩትኝ ምንድነው፣ ይቅር ማድረጌ መንገር አለብኝ ወይ ስለው አዎ ብትነግሪው ጥሩ ነው፣ ምክንያቱም ያ ሰውም ሰላም እንዲያገኝ። የተጨነቀ ሰው okay ልንገረው ሰላም እንዲያገኝ ይቅርታዬን ፈልጎ ደጅ ስለጠና። ይቅርታዬን ያልጠየቀ ሰው በድሎኝ life ኡን normal happy ሆኖ የቀጠለን ሰው እኔ ቂም ይዤ ውስጤ እንዳያመኝ ለራሴ ስል ይቅርታ አደረግኩለት። እኔ ሰላም ለማግኘት፣ እኔ ውስጤ እንዲጸዳ፣ ያ ሰው ውስጤ እንዳይቀመጥ ስል ቂም ይዤ ላለመጓዝ ስል ይቅርታ አደረግኩለት። ግን ሄጄ መንገር ለምን ያስፈልጋል? መናገር ያስፈልጋል የምትሉ ሰዎች በራሳችሁ ትክክል ናችሁ። መናገር አያስፈልግም የምንል ሰዎችም ደግሞ በራሳችን ትክክል ነን። መናገር አያስፈልግም ለሱ ሳይሆን ለእግዚአብሔር ነው። ሄዶ መናገሩ ጉረኛ መሆን ነው። ያ ለጉራው ሰው ለክብራችን በጣም I don't know sensitive ነኝ በዚህ ጉዳይ፣ በክብሬ ጉዳይ። የሆነ ሰው ሳልጠየቅ የሆነ ነገር ማድረግ የሆነ ምናምን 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 ክብሬ መንካት ይመስለኛል። ማን ጠየቅሽ? ማን ፈለገሽ? ማን ፈልገሽ መጣሽ? መች ተጠራሽ? ሳልጠራ የሆነ ቦታ መሄድ ማን ጠራሽ? I don't know። ክብር ሄደሽ ይቅርታ አድርጌልሃለሁ እሺ፣ እኔ መች ይቅርታሽን ጠየቅኩ? ማን ጠየቀሽ ይልሻል። ሚኪ ላይ እያለሽ ነው። እሺ ምን ነው ቸኮልክ? 7 ደቂቃ አለ በይው፣ 7 ደቂቃ አለ። ምን ነው ለማሸነፍ ቸኮልክ? ምን ነው እኔን ለመቀጥቀጥ ቸኮልክ? ፈጣሪ ሆይ አደራው። ወደ ጦርነት ልንገባ ነው። ቆይ YouTube ልዝጋዋ። Game ኡ ሙዚቃ የሚከፍት ከሆነ ሚኪ copyright ያደርግብኛል። ስለዚህ YouTube ልዝጋዋ እንዴ። YouTube ላይ bye ብያችኋለሁ። YouTube ላይ ያላችሁ ሰዎች bye። እንሂድ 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 በጨዋታ ቻርጀር እንትን ቻርጅ አሁን ገና ነው የሰካው። አያጅቦ ሳይመጣ አያጅቦ።
አለህ። እሺ ልሂድና ሳሎን እልክለታለሁ። እዚህ ጋር አይመቸኝም game ለመጫወት። ኦሆይ መላ ውዶቼ፣ tap tap ኡን 1 ሚሊዮን አስገቡት። Copy link አድርጉ please። ወደ ጦር ሜዳ እየሄድን ነው፣ ልንዋጋ ነው። ወደ ውጊያ፣ ወደ ጦር ሜዳ። ወይኔ የእጣኑ ሽታ ደስ ሲል እናንተ። ሰሞኑን ምን ነው፣ ለምንድን ነው fire alarm ሽ የማይጮኸው አላላችሁኝም? እዩት እንዴት እንዳሸገልኝ ባልየው እዩት። በግሬ ፕላስተር ይታያችኋል። በደንብ አድርጎ ነው። እኔ ያለ እጣን መኖር አልችልም እና ሸፍንልኝ። ቡናዬ መጠጣት አልቻልኩም። እዩት እዩት እንዴት እንደተለጠፈ አያችሁት? አንድ አይታይም። እፍን ነው የሚያደርገልኝ እንዴ! በትንሹ ጠቅልሎ እየጮኸ ተቸግሬ እኔ ያለ እጣን ቡና መጠጣት አልችልም። ስለዚህ ሸፍንልኝ fire alarm ኡን አልኩት። መልካም እድል ሀቡ፣ thank you። እንት አንድ ቻርጅ ልሰካ please። Tap tap አድርጉ እንዳያሸንፈኝ ይሄ ጉረኛ። ተሸንፎም ጉራውን አልቻልኩትም እንኳን አሸንፎ። ወይኔ ስጨነቅ ማለት ነው ሽንቴ መጣ። ወይኔ አይ አንዴ ቻርጀር ላድርግ። ኦሆ ሆይ መላ። የምር ዛሬ የሰማሁት ታሪክ፣ የልጁ ታሪክ በቃ በጣም ነው መንፈሴን ያደሰው። ተመስገን፣ እንደዚህ አይነት መልካም ሰዎች በዚህ ዘመን ስላሉ ተመስገን። ታድሎ በእናታችሁ ታድሎ።